ሻሎም ሻሎም። የጌታችንና የመድኃኒታችን የሕያው እግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ሰላምና ጸጋ ከሁላችሁም ጋር ይሁን። እንደምናላችሁ በጌታ እጅግ የተወደዳችሁና የተመረጣችሁ ውዶች ብርቅዬ ቅዱሳን ሰላም ለእናንተ ይሁን። እግዚአብሔር ይባረክ። የተወሰኑ የጌታ የወዳጄ ሀሳቦች ላይ እንነጋገራለን። እግዚአብሔር ቢፈቅድ ቢወድ ባሳለፍናቸው ጊዜያት እግዚአብሔር ካስተማረኝ፣ እግዚአብሔር ከቃሉ ካበራልኝ፣ በመንፈሱ በኩል ከተናገረኝ ነገሮች የምንነጋገር ይሆናል። የተወሰኑ ጉዳዮች ላይ መጽሐፍ ቅዱስ ዛሬ ገልጬ በጥልቀት ከቃሉ እያየን አንነጋገርም ዛሬ። ነገር ግን ውስጤ መንፈስ ቅዱስ ባመጣው መጠን የእግዚአብሔርን ቃል የተለያዩ ክፍሎች ሀሳቦች አነሳለሁ። እግዚአብሔር የተመሰገነና የተባረከ ይሁን። እንጸልይ። የሕያዋን አባት የሕያዋን አምላክ ልዑል እግዚአብሔር ሆይ፣ በታላቁ ምሕረትህ ስለወደድከን፣ ስለራራህልን፣ ስላፈቀርከን፣ ስለቀደስከን፣ በክቡር የክርስቶስ ኢየሱስ ደም ስለዋጀኸን፣ የራስህ በክርስቶስ በኩል ስላደረግከን እናመሰግንሃለን። ስለ ብዙ ምሕረትህ፣ ስለ ፍቅርህም፣ ስለ ባርኮትህም፣ ስለ ደግነትህም አባባ ስለ ቸርነትህ ሁሉ እናከብረሃለን፣ እናመሰግንሃለን። አንተ በማይነገር ፍቅር እጹብ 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 በሆነ ፍቅርህ ወድኸናል። ድንቅ በሆነ ሰላምህ ማርከኸናል። ጌታችን ሆይ እናመሰግንሃለን። በአንድያ ልጅህ በወዳጅህ በኢየሱስ ክርስቶስ ስም ክብርና ኃይል ምስጋናና በረከት ሁሉ ለተወደድከው ለተቀደስከው ለቅዱሱ ለአንተ ይሁን። በኢየሱስ ስም አሜን። ወንድሞችና እህቶች፣ ከሰሞኑ በአንድ ቀን እግዚአብሔር በብዙ የዲያብሎስ ፍላጻዎች ውስጥ አልፍ ነበርና፣ ያ ማለት ሰይጣን ብዙ አይነት ተስፋ እንድንቆርጥ የሚያደርግባቸው ሀሳቦች ይሰዳል። በኑሯችሁ ሊሆን ይችላል፣ ባላችሁ ነገር ሊሆን ይችላል፣ በሌላችሁም ነገር ሊሆን ይችላል፣ ባካሄዳችሁ ሊሆን ይችላል። ብቻ በቻለው አቅም ብዙ ክፉ ክፉ የሀሳብ ፍላጻዎችን ይልካል። ቅዱሳንን ተስፋ ለማስቆረጥ፣ አማኞችን ክርስቶስን ከመከተል ወደኋላ እንዲዘገዩ፣ ጉዟቸውን እንዲያቋርጡ፣ ወደ ዓለም እንዲመለሱ የሚያደርጉ ፍላጻዎች ይልካል እና ነገር ሁሉ የጨለመ ያስመስላል ዲያብሎስ። በቃ ራሱን ግዙፍ አድርጎ ነው ዲያብሎስ እንትን የሚለው በጭንቅላታችሁ ላይ በአእምሯችሁ ላይ የሚስለው ማለት ነው። ነገር ግን የእግዚአብሔር ቃል ሲናገር ትንቢተ ኤርምያስ ላይም ሌሎች የመጽሐፍ ቅዱስ ክፍሎች ላይም ያዩ ሁሉ ውይ ይሄ ነው ወይ አሕዛብን ሁሉ ያወከው ብለው ይገረማሉ። ማለት በቃ የወደቀ ከመሆኑ የተነሳ፣ አቅም አልባ ከመሆኑ የተነሳ፣ በጣም ትንሽዬ ፍጡር ከመሆኑ የተነሳ፣ ትንሽዬ ስላችሁ እንደው በ size ምናምን አትበሉ፣ ግን በአቅም በብዙ ነገር በጣም እኛ ይሄንን እምላችሁ የአምላካችንን ውበትና ግርማ ስለማውቅ ነው። የእግዚአብሔርን ክብር ስለማውቅ ነው። በጥቂቱም ቢሆን ወይም በመጽሐፍ ቅዱስ በተጻፈልን ልክ የእግዚአብሔርን ታላቅነት እናውቃለን። ስለዚህ የአምላካችን ክብርና ግርማ አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ ጻድቃን፣ ስለ ክርስቶስ ኢየሱስ ደግሞ የተገደሉ ሰማዕታት ሁሉ የክርስቶስ ኢየሱስን ግርማና ክብር፣ የእግዚአብሔር አብን ግርማና ክብር፣ የመንፈስ ቅዱስን ግርማና ክብር እንደ እግዚአብሔር ፈቃድ ተርከውልናል። እግዚአብሔር በረዳቸው መጠን፣ በሰጣቸው ጸጋ መጠን። ሃሌሉያ። ነገር ግን ዲያብሎስ በቃ ራሱን ትልቅ አድርጎ የእሱ ስራ በሙሉ በቃ ዓለምን እንደተቆጣጠረ እግዚአብሔር እንደሌለ ተስፋ ሊያስቆርጥ ይችላል። ወንድሞችና እህቶች፣ ጆሮ ከተሰጠው ማለት ነው። በዓለም ያሉትን እንደገዛ ፈቃዱ ሊያሽከረክራቸው ለምን ተገዝተውለታልና የእውነት ፍቅር ወደ ሆነው አዳኝ ወደ ሆነው ወደ መሲሁ ወደ ኢየሱስ አልመጡምና እንደፈለገ ይጫወትባቸዋል። ሐሳባቸው ላይ ክፉ ነገር በመላክ የእሱን ፈቃድ እንዲፈጽሙ ሰውነታቸውን፣ ስጋቸውን፣ መንፈሳቸውን፣ ነፍሳቸውን በመቆጣጠር ያው የእሱ ፈቃድ ማለት የዲያብሎስ ፈቃድ ነፍስ መግደል ነው፣ ማሳት ነው፣ ሕዝብን ከእግዚአብሔር ርቆ እንዲኖር ማድረግ ነው። ሕዝብ ወደ ሲኦል እንዲሄድለት ነው ሐሳቡ። ለምን እሱ በሲኦል ስለሆነ የተጣለው ፍጻሜውም ወደዛ ወደ ለዘላለም ወደሆነ ወደ እሳት ባህር ወደ ገሃነም ስለሆነ በእግዚአብሔር መልክ የተፈጠሩ ክቡራን ሰዎች እንዲጠፉ ይፈልጋል። ሌላው መስረቅ ነው። ሰዎችን መስረቅ፣ ከእውነት እንዲወጡ እንዲያፈገፍጉ እየሰረቀ እያባበለ እያስፈራራም አንዳንዴ እያስጨነቀም ፈላጭ ቆራጭ ነኝ እያለ እሱ ብቻ በሁሉ ቦታ ያለ እስኪመስል ድረስ ውሸትን እያዛባ ውሸትን እያባዛም እውነትን ከውሸት ጋር እየቀላቀለ እያምታታ ምድርን ያምሳል ማለት ነው። እና የእግዚአብሔር ልጆች ከእግዚአብሔር መልእክት አለን ለእያንዳንዳችን። በመጽሐፍ ቅዱስ ውስጥም ተነግሮናል። አትፍራ እኔ ካንተ ጋር ነኝ፣ አትፍሪ እኔ ካንቺ ጋር ነኝ ይላል አምላካችንና አባታችን የሆነው ልዑል እግዚአብሔር። ጌታችን ኢየሱስ ክርስቶስም በሰጠን ተስፋ መሰረት እስከ ዓለም መጨረሻ እኔ ከደቀ መዛሙርቴ፣ ያ ማለት እኔና እናንተ ነን። በዓለም ዙሪያ ደግሞ በክርስቶስ ኢየሱስ የታመኑ ኢየሱስን የተቀበሉ፣ እርሱ እግዚአብሔር ነው ብለው የተቀበሉት፣ እርሱ የእግዚአብሔር አብ ልጅ ነው ብለው የተቀበሉት፣ እርሱ በሥጋ የተገለጠ ነው ብለው ያመኑት፣ እርሱ ስለ ኃጢአታችን ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል፣ በ40ኛው ቀን አርጓል፣ በእግዚአብሔር አብ ቀኝ ተቀምጧል። ዳግመኛ በሕያዋንና በሙታን ላይ ሊፈርድ በስልጣን በአባቱ ክብር በመላእክት አለቆች መለከት እየተነፋለት ይመጣል ብለን ለምናምን ለእያንዳንዳችን ኢየሱስ ጌታ ለሆነልን ኢየሱስ አምላክ ለሆነልን ለእያንዳንዳችን እግዚአብሔር እንደዚህ ይላል፣ ተስፋ አለ። እግዚአብሔር ባሳለፍናቸው ወራት ባሳለፍናቸው ሳምንታት ወደ ውስጤ የላከው መልእክት ይሄ ነው። ተስፋ አለ። አንድ ለወንድማችሁ ለእኔ ተስፋ አለ። ሁለት ለእያንዳንዱ ልጆቹ ተስፋ አለ። ወንድሞቼ ደስ ይበላችሁ፣ እህቶቼ ደስ ይበላችሁ። ተስፋ አለ። የእግዚአብሔር ብርሃን ተስፋ አለ። የእግዚአብሔር መለኮታዊ ግርማ ተስፋ አለን። አንጠፋም፣ ተስፋ አለ። ሃሌሉያ። አንሞትም፣ ተስፋ አለ። ሃሌሉያ።
አንጨነግፍም። ተስፋ አለ። የሚያቆመን ጌታ ነውና፣ ፍሬያማ እንድንሆን የሚያደርገን ጌታ ነውና፣ እረኛችን ነውና፣ እንድንሰባ እንድናፈራም ለአባታችን ክብር የሚያደርገን ተስፋ አለ። እግዚአብሔር ይመስገን። ተስፋ አለ። ሃሌሉያ። ተስፋ አለ። እግዚአብሔር ተስፋችን ነው። ተስፋ አለ። ሃሌሉያ። እግዚአብሔር ተስፋችን ነው። ተስፋ አለ። እግዚአብሔር ተስፋችን ነው። ስኬታማ እንሆናለን። ፍሬያማ እንሆናለን። ሃሌሉያ፣ ሃሌሉያ። የደስታ ነዶ ተዘጋጅቶልናል። የደስታ ክምር፣ እርሱም በክርስቶስ ኢየሱስ ያለ። የምስጋና ነዶ ተዘጋጅቶልናል። ገና ለዘለዓለም አመስግነን እማንጠግብ ነን እኛ። ተስፋ አለ ወንድሞቼ። በክርስቶስ ደስ ይበላችሁ። በሕያው ጌታ ደስ ይበላችሁ። ክርስቶስ ተስፋችን ነው። ተስፋ አለ፣ ብርሃን አለ። አሸናፊዎች ናችሁ እናንተ፣ ድል ነሺዎች ነን። ተስፋ አለ። ኢየሱስ ጌታ ነው። ተስፋ አለ። ሕይወት አለ። ክብር ለስሙ ይሁን። ብርሃን አለ። ክብር ለስሙ ይሁን። እውነተኛ ብርሃን። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። እግዚአብሔር በእኛ ውስጥ እየኖረ ነው። እኛም በእግዚአብሔር ውስጥ እየኖርን ነው። ክብር ለመንገዱ ለኢየሱስ ይሁንና፣ ክብር ለታረደው በግ ለኢየሱስ ይሁንና፣ ክብር ለስሙ ይሁን። ከሰማየ ሰማያት ከእግዚአብሔር አብ ዘንድ መጥቶ ወድቀን የነበርነውን በእጁ ብድግ አርጎ በሞቱ በትንሣኤው ብድግ አርጎ ወደ አብ ያቀረበን፣ በደሙ በስጋውም ወደ አብ እንድንገባ ያደረገን ክርስቶስ ተስፋችን ነው። ክርስቶስ መታመኛችን ነው። ድል ነሺዎች የሚያደርገን ኢየሱስ ነው። ተስፋ አለ። ትመገባላችሁ የምድርን በረከት፣ ትጠግባላችሁ የምድርን በረከት። ሃሌሉያ። መልካምን ውሃ እንድትጠጡ የሚያደርጋችሁ ታማኙ አለ። በመጽሐፍ ቅዱስ ጻድቅ ሲራብ ዘሩም እህል ሲለምን ታይቶ ተሰምቶ አይታወቅም። መጽሐፍ ቅዱስ ነው የሚለው። ዳዊት ነው የተናገረው። እግዚአብሔር ታማኝ ነው። ለሚታመኑት የዕለት እንጀራን ይሰጣል። ትጠግባላችሁ የምድርን በረከት። ባለጠጋ ነው አምላካችሁ፣ ባለጠጋ ነው አባታችሁ። ትረሰርሳላችሁ በክብሩ፣ ትጠግባላችሁ፣ ትሰባላችሁ፣ እጅግም ፍሬያማ ትሆናላችሁ። ባለጸጋው በጸጋ ሁሉ ይሞላችኋል። ተስፋ አለ፣ ብርሃን አለ። የጠፉት ልጆቻችሁ ይመለሳሉ ወደ ጌታ። ተስፋ አለ፣ ብርሃን አለ። ዘመዶቻችሁ ወደ ጌታ ይመጣሉ። ተስፋ አለ፣ ክብር አለ። ገና እልልታ አለ፣ ዝማሬ አለ፣ አዲስ ቅኔ አለ ለእግዚአብሔር። ተስፋ አለ። እህቶቼ አዝናችሁ አትቀሩም፣ አልቅሳችሁ አትቀሩም። ተስፋ አለ፣ በእግዚአብሔር ዘንድ ተስፋ አለ። ስሙም ጌታ ኢየሱስ ክርስቶስ ይባላል። ተስፋ አለ፣ ተስፋ አለ። በእናንተ ዘንድ ያለው ሕያው ብርሃን ነው። እንደ ጨለማ አይቀርም። ከተማው፣ ገጠሩ፣ ምድሩ እንደ ጨለማ አይቀርም። ታላቁ ብርሃን ከእናንተ ጋር አለና በእናንተ ውስጥ ሆኖ ያበራል ኢየሱስ። ተስፋ አለ ይላል እግዚአብሔር። ወንድሞቼ እናንተ ታውቃላችሁ በእያንዳንዱ ነገራችሁ ላይ። እግዚአብሔር ግን ተስፋ አለ በላቸው ብሎኛል። ተስፋ አለ። ኢየሱስ ጌታ ነው። ተስፋ አለ። ክርስቶስ ኢየሱስ ይክበር። የእግዚአብሔር ቃል ይክበር። ተስፋ አለ እህቶቼ፣ ተስፋ አለ እህቶቼ፣ ተስፋ አለ እህቶቼ። ገና ክብርና ዝማሬ አለ በአባታችሁ ፊት። ስለ ስሙ ከትልቅ ደስታና ከፍቅሩ የተነሳ ልባችሁ ተነክቶ በፊቱ በዙፋኑ ፊት ተደፍታችሁ ተነጥፋችሁ በእንባ በምስጋና በእልልታ በጩኸት በመዝለልም በታላቅ ክብርና ምስጋና በታላቅ ውዳሴና ጩኸት እግዚአብሔር አባታችሁን ታከብራላችሁ። ገና ገና በእናንተ ደስታ አብ ይፈነድቃል። ገና በእናንተ ዝማሬ ወልድ ይከብራል። ገና በእናንተ እልልታ መንፈስ ቅዱስ ይከብራል። ሃሌሉያ! ስሙ ይመስገን። ሥላሴ ስሙ ይባረክ። ሃሌሉያ! አብ ወልድ መንፈስ ቅዱስ አንዱ አባት፣ አንዱ አምላክ፣ አንዱ አጽናኝ፣ አንዱ ረዳት ስሙ ይባረክ። የታደገን እግዚአብሔር ነው። ሃሌሉያ! ክብር ለስሙ ይሁን። ተስፋ አለ እህቶቼ፣ ተስፋ አለ ወንድሞቼ። በየትኛውም ጉዳይ ላይ ተስፋ አለ ይላል እግዚአብሔር። ዓይኖቻችሁን ወደ እግዚአብሔር አቅኑ። ጭንቅላታችሁን ወደ እግዚአብሔር ቀና አድርጉ። ስሙ ይባረክ። የራራላችሁ፣ ስለ እናንተ የሚያስብ፣ የሚንከባከባችሁ፣ የሚያስብላችሁ ደጉ እግዚአብሔር አለ። እርሱ ተስፋችን ነው። ወንድሞቼ እህቶቼ፣ በምድር ላይ ተስፋ የሌለ ሊመስላችሁ ይችላል። በጭንቅላታችሁ calculate አድርጋችሁ research ኦችን ሰርታችሁ ወይም በጣም አዋቂዎች ነን የሚሉት የተናገሩትን ሰምታችሁ ተስፋ አጥታችሁ ሊሆን ይችላል። ነገር ግን ከፍጡራን ዘንድ ተስፋ አታገኙም። ተስፋ ከፈጣሪያችሁ ብቻ ነው የሚገኘው። ተስፋችሁ እግዚአብሔር ነው። ተስፋችሁ ኢየሱስ ነው። ይህንን ታላቅ ተስፋ እናገራለሁ። ተስፋ አለ ወንድሞቼ፣ ተስፋ አለ እህቶቼ። ክብር ለስሙ ይሁን። ተነሱ፣ ለእግዚአብሔር መዘመር ጀምሩ። እግዚአብሔርን ማመስገን ጀምሩ። እንዴ ወንድማችን በዙሪያዬ እንደዚህ ሆኖ እንዲና እንዲህ ደርሶብኝ እንደዛና እንደዛ ተጎድቼ ተጎሳቆዬ ብዙ መከራ ደርሶብኝ ብዙ ወዳጆቼን አጥቼ ብዙዎች በሞት ተለይተውኝ እንደዚህ አይነት የሐዘን ስብራት ወድቆብኝ እንደዚህ ተስፋ አጥቼ እምበላው አጥቼ እምጠጣው አጥቼ እምሰራው አጥቼ በእምነቴ ምክንያት ኢየሱስ ክርስቶስን በማመኔ ስደት ገጥሞኝ እንዲህ ተጎሳቆዬ እንዲህ ተደብድቤ ከሰፈር ተገልዬ ዘመዶች አግልለውኝ የልቤ የምላቸው ወዳጆቼ የምላቸው ጠልተውኝ ተስፋ በቆረጥኩበት ጊዜ እግዚአብሔር ሆይ ረስተኸኛል በምልበት ጊዜ እንዴት ነው ዘምር የምትለኝ? እንዴት ነው ዘምሪ የምትለኝ ትሉ ይሆናል። እግዚአብሔር ተነሱ ወዳጆቼ ይላችኋል። ተነሱ ወዳጆቼ ተነሱ፣ ተስፋ አለ፣ እኔ ተስፋችሁ ነኝና ዝማሬውን ጀምሩ ይላል እግዚአብሔር። አዎ መከራ መሃል ቆማችሁ እልልታችሁን አቅልጡት። ለዲያብሎስ ጭንቀትና ጩኸት ጨለማም ይሁንበት፣ ለእግዚአብሔር ልጆች ግን ተስፋና ብርሃን አለ። ክብር ለእግዚአብሔር ይሁን። አምላካችን ተስፋችን ነው። አምላካችን ብርሃናችን ነው። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን ተብሎ ተጽፏል። ተከባችሁ ሊሆን ይችላል። እግዚአብሔር ይባረክ። አስጨናቂዎቻችሁ በዙሪያው መንፈሳዊያን አስጨናቂዎች ሊሆኑ ይችላሉ። በዙሪያችሁ ያሉት በዓይን የማይታዩ ክፉ መንፈሳዊያን ሰራዊት በዙሪያችሁ አጋንንት ሊኖሩ ይችላሉ። ሰይጣን ብዙ ነገር አስቦባችሁ እጥላታለሁ፣ እጥለዋለሁ፣ ተስፋ አስቆርጣታለሁ፣ ተስፋ አስቆርጣታለሁ፣ አስቆርጠዋለሁ፣ እገለዋለሁ እያለ እየዛተ ሊሆን ይችላል። የሞትንም ድምፅ ሰምታችሁ ሊሆን ይችላል ጳውሎስ እንዳለ። እግዚአብሔር ግን አዳነን አለ። ከአንድም ሁለት ጊዜ የሞትን ድምፅ እንኳ ሰምተን ነበረ። ተስፋ እስክንቆርጥ ድረስ ተቃርበን ነበር አለ ጳውሎስ። መርከቤ ሁለት ሶስት ጊዜ ተሰበረ መሃል ባህር ላይ አለ ለወንጌል አገልግሎት ሲሄድ። ነገር ግን በዛ ምን ተማርኩ አለ ጳውሎስ። በራሳችን ሳይሆን መታመን ያለብን፣ በእኔ አቅም ሳይሆን ሙታንን እንኳ በሚያስነሳ በእግዚአብሔር አመንን አለ። ብንሞት እንኳ ያስነሳናል። ጨለማ ሆኖ ሊሆን ይችላል። ዙሪያችሁ ድቅድቅ ጨለማ፣ ድቅድቅ ደመናዎች፣ በዙሪያችሁ ጨለማ፣ በምታዩት ነገር በሙሉ ጨለማ እያያችሁ ሊሆን ይችላል። ክብር ለስሙ ይሁን። የእናንተ አባት የሚያበራ ብርሃንና የከበረ ጸዳል ነው። የክብሩ ግርማና ብርሃን ሊነገር አይችልም። ኢየሱስ የእናንተ ወንድም ተስፋችሁ ነው። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን እያላችሁ የሚታየውን ሳይሆን በዙሪያችሁ የምታዩትን በዙሪያችሁ የምትሰሙትን ጨለማውን ድቅድቁን ጨለማ ሳይሆን በውስጣችሁ የተተከለውን ንጹሑን የወንጌል ቃል በእምነት እያሰባችሁ ለእግዚአብሔር ምስጋና ጀምሩ። የታረደውን በግ ኢየሱስን እያሰባችሁ በእምነት ዝማሬ ጀምሩ። ከሙታን የተነሳውን ዲያብሎስን እርቃኑን የገፈፈውን ዲያብሎስን ያዋረደውን አለቆች ስልጣናት ነን የሚሉትን ከዲያብሎስ ጋርም ወድቀው ከነበሩት መካከል ከኛ በላይ ማን አለ ብለው የሚታበዩትን የወደቁትን መላእክት የገፈፈ ሃሌሉያ፣ ለሰው ዘሮች እውነተኛ ብርሃንና መንገድ እውነተኛ ተስፋ ሆኖ ከአብ ዘንድ የመጣልን የሚያበራ የንጋት ኮከብ ለእኛ የንጋት ፀሐያችን፣ የንጋት ደስታችን፣ የንጋት ዝማሪያችን፣ እልልታችን የሆነ ክርስቶስ እያሰባችሁት እርሱ ከእናንተ ጋር መሆኑን እያሰባችሁ እርሱ በእናንተ ውስጥ መሆኑን እያሰባችሁ እናንተም በክርስቶስ ውስጥ ሆናችሁ በአብ ውስጥ መሆናችሁን በዘላለም ብርሃን በሕያው ጌታ በልዑል አምላክ ሰማይና ምድሩን በፈጠረ በአብርሃም በይስሐቅ በያዕቆብ አምላክ ውስጥ መሆናችሁን እያሰባችሁ ደግሞም የነ ድንግል ማርያም አምላክ ሃሌሉያ የነ ማርታ የነ አጵሎስ የነ በርናባስ የነ ያዕቆብ የነ ቶማስ የነ እንድርያስ የነ ሙሴ የነ ኤልያስ የክብር አምላክ እርሱ የእናንተ አምላክ መሆኑን እያሰባችሁ ደስ ይበላችሁ፣ ዝማሬ ጀምሩ። ምንም የምስጋና ርዕስ ላይኖር ይችላል በዙሪያችሁ። ስለ ስሙ ስትነቀፉ ደስ ይበላችሁ ተብለናል። ደስ ይበላችሁ። ብዙ የጎደለ ነገር ያለ ቢመስልም ዝማሬ ጀምሩ። ወንድሞቼና እህቶቼ ክራሩን አንሱ፣ በገናውን አንሱ፣ ጊታሩን አንሱ፣ ፒያኖውን አንሱ፣ ቫዮሊኑን አንሱ፣ ከበሮውን አንሱ፣ መሰንቆውን አንሱ፣ መለከቱን አንሱ፣ ጥሩምባውን አንሱ፣ በገናውን አንሱ፣ መሰንቆውን አንሱ፣ ጭብጨባውን ጀምሩ። ወደ እግዚአብሔር በምስጋና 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 መሄድን አብዙ። ጌታ ይባረክ። ተስፋ አለና ሃሌሉያ። የሚያበራ የንጋት ኮከብ ኢየሱስ አለና ሃሌሉያ። የተወደደ አባት በዘመናት የሸመገለ የጌታችን የኢየሱስ ክርስቶስ አምላክና አባት የሆነው እግዚአብሔር አብ በዙፋኑ ላይ አለና እርሱ ተስፋችን ነውና የሚረዳን የሚመራን የሚያጽናናን መንፈስ ቅዱስ ከኛ ጋር አለና በእኛ ውስጥም አለና ምስጋናውን ዝማሬውን ጀምሩ። ተስፋ አለ። በእግዚአብሔር ደስ ይበላችሁ። ሥላሴ ተስፋችን ነው። አብ ወልድ መንፈስ ቅዱስ እረፍታችን ነው፣ መኖሪያችን ነው፣ መድመቂያችን ነው፣ ብርሃናችን ነው፣ ጌታችን ነው፣ ተስፋችን ነው እግዚአብሔር። ክብር ለእግዚአብሔር ይሁን። ተስፋ አለ እህቴ፣ ተስፋ አለ ወንድሜ፣ ተስፋ አለ እህቴ። ጌታ እንደዚህ ይላል በቃሌ እንደተጻፈ በአንደኛ የቆሮንቶስ መልእክት ጳውሎስ እንደጻፈ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ ተብለው እንደተጻፉ ከነዚህም የሚበልጠው ፍቅር ነው ተብሏልና በፍቅር ኑሩ፣ በፍቅር ተመላለሱ ይላል። ተስፋ በዚህ ቃል ውስጥም አለላችሁ ይላል። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ይላል ጌታ። ተስፋ አለ ወንድሞቼ። ስሙ ክርስቶስ ይባላል። እርሱም ኢየሱስ የእግዚአብሔር ልጅ የእግዚአብሔር ቃል ነው፣ ከሙታን የተነሳው። ወደ እምነት ልምጣላችሁ። እያሰላሰልኩ እያለ ራሴን ከተወሰኑ በፊት አውቃቸው ከነበሩ አሁንም ወዳጆች ጓደኞቼ ከሆኑ በተለያየ የሃይማኖት ተቋማት ውስጥ ያሉ ጓደኞች አሉኝ። ተሰብስበን እያለ ይሄን በማሰላስል ጊዜ ውስጥ ነው መንፈስ ቅዱስ ያናገረኝ የነበረው ስለዚህ ጉዳይ። አብዛኞቹን በተለይ በክርስትና ዙሪያ ያሉ የእምነት ተቋማትን የሚመለከት ነው። ፕሮቴስታንትም ሊሆን ይችላሉ፣ ካቶሊክንም ሊሆን ይችላል፣ ኦርቶዶክስንም ሊሆን ይችላል፣ ሌሎችም ሊሆኑ ይችላሉ። በክርስቶስ እናምናለን ስላሉት ብቻ በእነዚህ የሃይማኖት ተቋማት ውስጥ ያሉ ወዳጆች አሉኝ እና በዚህ በሐሳብ ውስጥ እግዚአብሔር እንዳስተውል ያደረገኝ ነገር አለ። በህብረት ተቀምጠን እያለ እኔንና አንድ ወንድሜን በክርስቶስ በጌታ ያለ አንድ ወንድም አለ፣ እስኪ እንጸልይ ይላሉ። በአንድ ጉዳይ ላይ የሚያሳስብ ጉዳይ ተነስቶ እንጸልይ ይባላል። ይህንን እግዚአብሔር በሐሳቤ ውስጥ እንደ ራእይ ነው የሚያሳየኝ። እኔና ወንድሜ መጸለይ ስንጀምር ውድ አባት እግዚአብሔር አብ ብለን ነው የምንጀምረው። በተወደደው ልጅ እኛን ባዳንክበት በጌታ በኢየሱስ ክርስቶስ ስም ብለን በእምነት ወደ እግዚአብሔር ቀርበን አባታችንን በጸሎት እንጠይቀዋለን። ወዲያው የጥርጥር መንፈስ ሲነሳ አስተውላለሁ። በዛ ከተቀመጡት መካከል ማለት ነው። የጥርጥር መንፈስ ምን አይነት የሚል ጥርጥር? እውነት እናንተ በቅታችሁ ነው እግዚአብሔርን እንደው በጸሎት እንኳን የምትጠይቁት የሚል ከጀርባው ዲያብሎስ ቆሟል። ጥርጥር አንዱ የዲያብሎስ ከዲያብሎስ ጋር ከሚሰሩ ክፉ መናፍስት መካከል አንዱ ነው። ስሙ ጥርጥር ይባላል። ጥርጥር የሚዘራ የሰይጣን መንፈስ አለ። ከወደቁት መላእክት አንዱ ነው ጥርጥር የሚባለው ስሙ። መጠራጠር፣ እግዚአብሔርን መጠራጠር፣ ሰዎች እንዲጠራጠሩ የሚያደርግ፣ እውነትን እንዲጠራጠሩ፣ ሕያውን እግዚአብሔርን እንዲጠራጠሩ የሚያደርግ የዲያብሎስ ክፉ መንፈስ ነው። በጌታ በኢየሱስ ስም ውጣ ሊባል ይገባዋል። እንዲህ አይነት መንፈስ አብያተ ክርስቲያናት ውስጥም አለ። ጥርጥር በጣም ክፉ መንፈስ ነው። ሰዎች በእምነት እንዳይጓዙ፣ በእምነት ክርስቶስን እንዳይከተሉት ሁሌ ጥያቄ እያነሱ ሕዝብ ላይ ጥርጥር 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 የሚፈጥር የዲያብሎስ መንፈስ ነው። ለይታችሁ እወቁ። እየጸለይን እያለ የጥርጥር መንፈስ ከነዛ አብረውን ካሉ ጓደኞቻችን መካከል ይነሳል። በአፋቸው አይናገሩም፣ ግን መንፈሱን ለይቼ አየዋለሁ። ስለዚህ በሐሳብ በውስጣቸው የሚናገሩት እውነትና እነዚህ ልጆች አሁን አይ በቃ አላ እውነት እናንተ ማን ሆናችሁ ነው እግዚአብሔርን የምትጠይቁት? ማን ሆናችሁ ነው የሚል አይነት። ከዛ መንፈስ ቅዱስ እንደዚህ አለኝ፣ ለምን ይመስልሃል? ለምን ይመስልሃል ሰዎች ክርስቶስን እናምናለን ይላሉ፣ የጌታን መወለድ ያከብራሉ፣ የጌታን መጠመቅ ያከብራሉ፣ የጌታን ስቅለት ያከብራሉ፣ በዓል መድበው ለዛ መታሰቢያ ቀን መድበው የጌታን ትንሣኤ ያስባሉ፣ እንደ በዓል ያከብራሉ አለኝ። ግን ለምንድን ነው እንደዚህ በጸሎት ሰዓት ለምን ይመስላል ጥርጥር የመጣው? ጌታ ሆይ አንተ ታውቃለህ፣ እስኪ አስተምረኝ አልኩኝ። እንደዚህ ነው መንፈስ ቅዱስ የተናገረኝ። ሰዎች በልዩ ልዩ የሃይማኖት ተቋማት ውስጥ ሊገኙ ይችላሉ። Even በወንጌል አማኞች ውስጥ ራሱ ወንጌልን አምነናል በሚሉት መካከል ራሱ የሚጠራጠሩ አሉ፣ የሚጠራጠሩ አሉ። በካቶሊክ፣ በኦርቶዶክስ ወይም በሌሎች ውስጥ ብቻ ሳይሆን እያልኩ ነው። በኦርቶዶክስ ውስጥ ሆነው የሚያምኑ አሉ። በካቶሊክ ውስጥ ሆነው ንጹህ ጣዖት አምልኮን ትተው ንጹህ እግዚአብሔርን እንደ ቃሉ የሚያመልኩ አሉ፣ የሚያምኑ አሉ ጌታ ኢየሱስን። በኦርቶዶክስ ውስጥም እንደዛው። ኦርቶዶክስ ስል ብዙ አይነት ኦርቶዶክስ አለ ዓለም ላይ። ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋህዶንም በሉት፣ የኤርትራንም በሉት፣ የህንድንም በሉት፣ የሶሪያንም በሉት፣ የአርመንንም በሉት፣ የራሽያንም በሉት፣ የብዙ ሀገራት ኦርቶዶክስንም በሉት፣ ካቶሊክንም በሉት ጥርጥር መንፈስ ይታየኛል። ክፉ መንፈስ በህዝቡ ላይ ያለ። ከዛ መንፈስ ቅዱስ አሁን ያወራሁት የራሴ ሐሳብ የጨመርኩት ነው። መንፈስ ቅዱስ ግን እንደዚህ አለኝ፣ ብዙዎች በዓላትን ያከብራሉ፣ ከክርስቶስ ጋር የተገናኙ በዓላትን፣ ነገር ግን አያምኑም አለኝ። አያምኑም፣ አያምኑም አለኝ። በትንቢተ ኢሳይያስ አሁንም መንፈስ ቅዱስ ነው በውስጤ ያስቀመጠውን ቃል የምነግራችሁ። ጌታ የተናገረኝን Holy Spirit መንፈስ ቅዱስ የተናገረኝን መፍትሄ ለሚሰሙ ጆሮ ላላቸው ለሚሰሙም ጌታ መልእክት አለው፣ እናገራለሁ፣ እሱን እመጣበታለሁ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ የእግዚአብሔር ነቢይ ኢሳይያስ ጌታ ኢየሱስ በስጋ ወደዚህ ምድር፣ እግዚአብሔር ወልድ ወደዚህ ምድር በስጋ ከመገለጡ በፊት ከ600 እስከ 700 ዓመተ ዓለም አካባቢ የነበረ የጌታ ባሪያና ነቢይ ነው ኢሳይያስ። ከ700 ዓመታት በፊት መንፈስ ቅዱስ ገልጦለት ከ700 ዓመታት በኋላ ስለሚሆነው ነገር ሲናገር አንዲት ድንግል የሆነች ሴት መሲሁን ክርስቶስን አማኑኤልን ስትወልድ መንፈስ ቅዱስ ያሳየዋል። እግዚአብሔር ወልድ ወይም የአብ ልጅ ክርስቶስ ወደዚህ ምድር ዓለምን የሚቤዥና የሚያድን ለሰው ልጆች ተስፋ የሆነ ለአዳምና ለሔዋን ለዘራቸው በሙሉ ከወደቁበት ውድቀት ነፃ የሚያወጣ የሚቤዣቸው የሚታደጋቸው ወደ አባቱ ሕልውናና presence ወደ ገነት ወደ ኤድን የሚያስገባቸው ከእግዚአብሔር ጋር ተቋርጦ የነበረውን ኅብረትና ልጅነትን የሚመልስ ኢየሱስ መሲሁን አየውና በራእይ መንፈስ ቅዱስ አሳየውና ኢሳይያስ እንደዚህ አለ፣ ሕፃን ተወለደልን። ኦ ሃሌሉያ! ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ የሚመክር፣ የሚያጽናና፣ የሚመራ ማለት ነው። ድንቅ መካር፣ ድንቅ ነው ስሙ። መካር ነው ደግሞ መካሪ ነው ማለት ነው። ኃያል አምላክ ነው ይላል። የኢየሱስን እውነተኛ አምላክነት ይሄው። የዘላለም አባት ነው ይላል። ያ ማለት እግዚአብሔር አብ ነው ማለት አይደለም። ኢየሱስ እግዚአብሔር አብ ነው እያለ አይደለም። የዘላለም አባት ማለት ምንጭ ነው፣ ዘላለምን ያስገኘ ነው። መለኮትነቱን ሲናገር ነው። አስገኝነቱን ሲናገር ነው። ዘላለምን create ያደረገ መሆኑን ሲናገር ነው። እሱ ራሱ ዘላለማዊ መሆኑን ሲናገር ነው። የዘላለም ምንጭ መሆኑን ሲናገር የዘላለም አባት፣ የሰላም ደግሞ ልዑል ነው አለው። The Prince of Peace፣ የሰላም ልዑል፣ የሰላም አለቃ። ሕፃን ተወለደልን፣ ወንድ ልጅም ምን ተባለልን? ተሰጠን። መንፈስ ቅዱስ ይህንን የነገረኝ፣ ይህንን ጥቅስ አስታወሰኝ። ወንድ ልጅ ተሰጠን። በብሉይ ኪዳን እንኳን ተሰጠን። የተወለደው ለኔ ነው ብሏል ኢሳይያስ። የተወለደው ላንቺ ነው ብሏል። የተወለደው ላንተ ነው ብሏል። ሃሌሉያ።
በየዓመቱ በዓል እያከበርክለት ዝም ብለህ እንድትኖር እያጨበጨብክ እንድትኖር አይደለም። ዳግመኛ እንድትወለድ ነው እሱ የተወለደው። ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ማየት አይችልም፣ ሊገባባትም አይችልም። ሰው የክርስቶስን ልደት ብቻ እያከበረ በተወለደው ጌታ ካላመነ ወደ ሲኦል ይሄዳል። ደግሜ እለዋለሁ፣ ሰው የክርስቶስን ልደት እያከበረ በየዓመቱ በየወሩም ሊያከብር ይችላል። የክርስቶስን ሞትና ትንሣኤ እያከበረ ነገር ግን በታረደው በግ ካላመነ፣ በክርስቶስ ኢየሱስ ካላመነ፣ የተወለደው ለእኔ ነው ካላልሽ፣ አምንበታለሁ ተሰጥቶኛል ወንድ ልጅ ካላልሽ፣ ሃሌሉያ፣ የተወለደው ለእኔ ነው ካላልክ፣ ካልተቀበልከው፣ እነ ኢሳይያስ ብሉይ ኪዳን ላይ ሆነው ተቀበሉት እኮ፣ ሕፃን ተወለደልን ወንድ ልጅም ተሰጠን ብለው ገና በስጋ መገለጡን ሳያዩ በመንፈስ አይተውት አመኑበት። ወንድ ልጅ ተሰጠን፣ ሃሌሉያ፣ ተሰጥቶኛል ወንድ ልጅ ብለህ ካላመንከው፣ ስቅለት ሲመጣ ጥምቀት ሲመጣ ያ መታሰቢያ ስላለ ማለት ነው። በኦርቶዶክስም በካቶሊክም በወንጌል አማኞች ዘንድም ጽድቅን ሁሉ ስለመፈጸም አለ እኮ በመጥምቆ ዮሐንስ እጅ ሊጠመቅ ሲል በውሃ ይህን ልናደርግ ይገባናል አለ። የተጠመቀው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ተብሎ የተነገረለት አብ የመሰከረለትን ካላመንከው ካልመሰከርክለት በአፍ እርሱ የእግዚአብሔር አብ እንደተናገረው ክርስቶስ የእግዚአብሔር ልጅ ነው፣ ተሰጥቶኛል፣ ለኔ ነው መወለዱ ለኔ ነው። ወንድም ሆንክ ሴትም ሆንሽ የተወለደው ለኔ ነው ልትዩ ይገባል። እውነት ነው። እናትና አባቶችሽ ኦርቶዶክስ ሊሆኑ ይችላሉ፣ ኦርቶዶክስ ሊሆኑ ይችላሉ፣ ላንተም ካቶሊክ ሊሆኑ ይችላሉ ቤተሰቦቻችሁ፣ የፕሮቴስታንት ሊሆኑ ይችላሉ፣ ወይ ጴንጤ፣ ፕሮቴስታንት፣ ወንጌል አማኝ የሚባሉት ይሆናሉ ቤተሰቦቻችሁ። አንተ ግን በግልህ ኢሳይያስ ወንድ ልጅ ተሰጠን እንዳለ ሲወለድ ውልደቱ ለኔ ነው የመጣው ወደዚህ ምድር ለኔ፣ እኔ የጠፋሁትን እኔን ወደ እውነተኛ ቤቴ ወደ እግዚአብሔር አብ ሊወስደኝ ለኔ ነው የተወለደልኝ፣ ለኔ ነው ወደዚህ ምድር የመጣው ብለህ ልታምነውና ልትቀበለው ይገባል። ኢየሱስን የተወለደው መሲህ ነው። መልአኩ ገብርኤል እኮ በእውነት ጌታ ይባረክ ስለ ገብርኤል ራሱ እግዚአብሔር ይባረክ መልአኩን የላከ እንደዚህ በል ብሎ ነው ጌታ የላከው ገብርኤል መልአኩን። አብሳሪ መልአክ ነው። የምስራች ተናጋሪ መልአክ ነው። የገብርኤል አምላክ ስሙ ይባረክ። የሚካኤል አምላክ ስሙ ይባረክ። ሃሌሉያ። ለእረኞች እንደዚህ አለ፣ እነሆ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል፣ ደስ ይበላችሁ። በግርግም ሕፃን በግርግም ተጠቅልሎ ታገኛላችሁ አለ። በግርግም ውስጥ በጨርቅ ተጠቅልሎ የኛ ጌታ ምስኪን የሆነውን የሰውን ዘር ሊቤዥና ሊያድን ምስኪን ሆኖ በግርግም በከብቶች በረት ተኛ። በከብቶች በረት ተኝቶልኝ የነበረውን የተቀበልኩት እርሱ አምላኬ ነው ብዬ፣ እርሱ ጌታ ነው ብዬ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ተሰጥቶኛል። ስቅለቱን ስናስብ ስለ እኔ ነው የተሰቀለው። መንፈስ ቅዱስ የነገረኝን ነው የምነግራችሁ። አያምኑም ብዙዎች በዓል ከማክበር ውጪ ክርስቶስ ተወለደ፣ ክርስቶስ ተሰቀለ፣ ክርስቶስ ሞተ፣ ክርስቶስ ተነሳ ብለው ከማወቅ በጭንቅላት ካለ እውቀት የዘለለ የተሰቀለው ለኔ ነው ስለ ኃጢአቴ ብለው በግላቸው አያምኑበትም። የሞተው ለኔ ነው ብለው በግላቸው አያምኑበትም። ከሙታን የተነሳው ለኔ ነው የተነሳው።
በወንጌል ሐዋርያው ቅዱስ ጳውሎስ ሲናገር መንፈስ ቅዱስ ረድቶት እንደዚህ አለ። ስለ ኃጢአታችን የሞተውን እኛንም ስለ ማጽደቅ ከሙታን የተነሳውን እርሱን ለምናምን ጽድቅ ሆኖልናል ይላል። አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። በእምነት ነው የጸደቀው አብርሃም አመነ ይላል። ወንድሞቼና እህቶቼ አመነ። የጭንቅላት እውቀት አይደለም። አብርሃም ጭንቅላቱ በቴዎሎጂ ያበጠ ሰው አይደለም። በጣም ትሁት፣ በጣም ግልጽ፣ በጣም ቀላል በሆነ እግዚአብሔርን ሲናገረው አመነ። የእግዚአብሔርን ሐሳብ አምኖ ተቀበለ። አሜን አለ። ክርስቶስን አምኖ ተቀብሏል። አብርሃምም ኤርምያስም ኢሳያስም ዳንኤልም ሕዝቅኤልም ኢያሱም ካሌብም ሙሴም ኤልያስም ኤልሳዕም ሩትም አስቴርም እነ መርዶኪዮስም እነ ኢያሱም በብሉይ ኪዳን የነበሩ አባቶች እናቶችም እነ ሳራም እነ ዲቦራም እግዚአብሔርን አመኑ። እህቴ መንፈስ ቅዱስ እንደዚህ ይልሻል፣ ታምኛለሽ ወይ ወይስ በዓል ነው በየዓመቱ የምታከብሪው? ዕድሜያችሁን አትጨርሱ ይላል መንፈስ ቅዱስ። አትቀልዱ ይላል። በዓል እያከበራችሁ የሚከበርለት ጌታ ወደ ሆነው ወደ ኢየሱስ መጥታችሁ ለኔ ነው ብላችሁ ካልተቀበላችሁ ከነ ኃጢአታችሁ ትሞታላችሁ ይላል። ጌታ ኢየሱስ እንደዚህ ነው ያለው። ዙሪያውን ይሽከረከሩታል ፈሪሳውያን። አንተ ክርስቶስ ሆነህ እንደሆነ ራስን ግለጥልህ እንድናምንብህ ይሉታል። ነገርኳችሁ አታምኑምም አላቸው። ወንድሞቼ መንፈስ ቅዱስ ይሄን የተናገረኝ ማመን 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 ያስፈልጋል። ለእኔ ነው ክርስቶስ የተወለደው፣ በግልሽ ለእኔ ነው። ኢየሱስ እዚህ ምድር ላይ አንቺ ብቻ ብትሆኚ ከሰው ዘር ለአንቺ ብቻ ይመጣል። አስቴር ሆይ አንቺን ብቻ ፈልጎ ይመጣል። ወንድሜ ዳንኤል ሆይ አንተን ብቻ ፈልጎ ይመጣል። እህቴ አልማዝ አንቺን ብቻ ፈልጎ ይመጣል። ወንድሜ ኪሩቤል አንተን ብቻ ፈልጎ ይመጣል። ነገር ግን ብዙዎች ነን። ለሁላችንም የዓለም ቤዛና የዓለም መድኃኒት ነው። መላእክት ራሱ ደስ ያላቸው ክብር ለእግዚአብሔር በሰማያት ሰላምም በምድር በጎ ፈቃድም ለሰው ይሁን ያሉት ፈቅደንና ወደን በግላችን ለእኔ ነው የተወለድከው፣ ለእኔ ነው የተሰቀልከው በእንጨት መስቀል ላይ ስለ እኔ ነው የሞትከው፣ ከሙታንም የተነሳኸው ለእኔ ነው፣ እኔን ስለማጽደቅ። ኢየሱስ ድራማ ቲያትር ሊሰራ ዓለምን ሊያስደምም አልመጣም። የጠፋውን ሰው ሊያድን መጥቷል። ጠፍተሻል እህቴ፣ ጠፍተሃል ወንድሜ። አዎ ሃይማኖት አለህ፣ ክርስቶስ ግን የለህም። ካላመንከው ብዙ ህጎች የህግ ዝርዝር ይኖርሃል። ይሄው በሃይማኖታችን ይሄን ይሄን ህግ እንከተላለን፣ ይሄ ይሄ ነው አስተምሯችን ብለህ በጭንቅላት ልታውቅ ትችላለህ። በጭንቅላትሽ ልታውቂ ትችላለሽ። ብዙ መዝሙሮችን ሸምድደሽ በየዓመቱ ስትዘምሪ ልትገኝ ትችያለሽ። እምነት ግን ከሌለሽ፣ በእምነት ወደ ክርስቶስ ካልመጣሽ፣ የተወለደው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው። እርሱ አዳኝ ነው። ክርስቶስ ማለት የተቀባው ማለት ነው። በእግዚአብሔር አብ የተመረጠው፣ አብ ቀድሶ ወደዚህ ምድር የላከው፣ ለሰው ልጆች ብቸኛ መንገድና እውነት ሕይወትም አድርጎ ከሰማይ ወደ ምድር የተሰመረ መስመር መሰላላችን መሲሁ ኢየሱስ ነው። ሌላ ቤዛና አዳኝ የለንም። ስለ ኃጢአቴ ነው የሞተው። የኔን ቦታ ወስዶ ነው፣ በእኔ ቦታ ሆኖ ነው እርሱ የተገረፈው። ውዴ ስለ እኔ ተገርፈሃል፣ አመልክሃለሁ፣ አምንብሃለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወንድሞቼና እህቶቼ መንፈስ ቅዱስ እመኑ ይላል። እኔ እንድታውቁ እፈልጋለሁ በእግዚአብሔር ትሕትናና ርኅራሄ። እኔ አይሁዳውያንንም እወዳለሁ፣ ኦርቶዶክስንም እወዳለሁ፣ አከብራለሁ። ካቶሊኮችንም እወዳለሁ፣ አከብራለሁ። እውነተኛ ወንጌልን ከተማርኩባቸው ቦታዎች መካከል እነዚህ የጠቀስኩባችሁ ናቸው። ከአይሁዳዊነትም ክርስቶስን እንዳይ ተደርጌያለሁ።
ለምን? ጳውሎስ አይሁዳዊ ነበረ። ጴጥሮስ አይሁዳዊ ነበር። አብርሃም አይሁዳዊ ነበር። ድንግል ማርያም አይሁዳዊ ነበረች። ጌታ ኢየሱስ ከዛ ዘር ነው የተወለደው። መጽሐፍ ቅዱስ ላይ እኮ እንዳለ አይሁዳውያንን ነው የምናገኘው፣ እስራኤላውያንን፣ የአብርሃም የይስሐቅ የእስራኤልን ልጆች ዘሮች። ካቶሊክንም ብዙ ብዙ እውነተኛ ነገሮችን ከወንጌል ጋር የተስማሙ ንጹሕ የሆኑ ነገሮች ተምሬያለሁ። አካሄዳቸውን ከጌታ ጋር ያደረጉ እውነተኛ በካቶሊክ እምነት ውስጥ አልፈው አሁን በጌታ ዘንድ ያሉ የከበሩ እህቶች ወንድሞች አሉ። ከጣዖት አሁን ከምናየው ኮተታ ኮተት፣ አሁን ከምናየው ጥንቆላና አስማት፣ ጣዖት አምልኮች ራሳቸውን አንጽተው አንፈልግም ያንን ብለው በካቶሊክ ውስጥ ሆነው ራሱ ወደ እውነተኛው ክርስቶስ ኢየሱስ ጌታ ዞር ብለው አካሄዳቸውን ከእሱ ጋር ያደረጉ፣ በኦርቶዶክስ ተዋሕዶ ውስጥም ያሉ ብዙ የተማርኩባቸው እውነተኛ አባቶች እናቶች አሉ ነበሩ። ነገር ግን ከኮተታ ኮተቱ፣ ከድግምቱ፣ ከውሸታ ውሸቱ ተነጥለው ንጽሕት በሆነች በክርስቶስ ኢየሱስ ባለ እምነት አባቶች ሐዋርያትና ነቢያት በሰበኩት ቅዱስ ንጹሕ እምነት በሆነው ክርስቶስ የሕያው እግዚአብሔር ልጅ ነው፣ ሊቤዠኝ መጣ፣ እኔን ስለማጽደቅ ከሙታን ተነስቷል ብሎ ማመን ያመኑ፣ አዎ አዎ፣ በሰው እጅ ለተሰሩ ስዕሎች የማይሰግዱ፣ በሰው እጅ ለተሰሩ ቅርጻ ቅርጾች የማይሰግዱ፣ አንድ ነው መንገዳችን፣ እርሱም ክርስቶስ ኢየሱስ ብቻ። አለቀ። ሃሌሉያ። ቅዱሳን መላእክት ቢሆኑ የጌታ አገልጋዮች ናቸው። በቃ ከኛ በፊት የነበሩ ቅዱሳን ቢሆኑ ጌታ በሰጣቸው ጸጋ ከክርስቶስ ጋር አካሄዳቸውን ያደረጉ ናቸው። ክርስቶስን የተቀበሉ ናቸው። አዎ ድንግል ማርያም ኢየሱስን የተቀበለች ናት። ኢየሱስ ጌታዋና ንጉሷ ነው። ታመልከዋለች፣ ትከተለዋለች። ስብከቷ ኢየሱስ ነው። መዝሙሯ ኢየሱስ ነው። የኢየሱስ እናት የተባለችው ቅድስት ድንግል ማርያም ብጽዕት የሆነችው እንጂ ወደ እኔ ኑ፣ ወደ እኔ ጸልዩ፣ እኔ ወደ እግዚአብሔር አቀርባለሁ አላለችም። ወንጌል ላይ አልተጻፈም። በጣም በታላቅ ትህትናና ፍቅር በአክብሮትም ሆኜ ነው የምናገረው። ብጽዕት ናት፣ ንጽሕት ናት፣ ኢየሱስን ያመነች ብጽዕት ናት ተብሎ ተነግሮላታል። ኢየሱስን ያመነች ሰዎችን ወደ ራሷ ጠርታ ለራሷ የምታዘምር ይእቺ የኢየሱስ እናት ማርያም አይደለችም። እንግዲህ አሳቹ ማን እንደሆነ ተመልከቱ፣ በማ ተመሳስሎ እንደሚያስት። ሰይጣን ክፉ ነው። እውነተኛይቷ የክርስቶስ ኢየሱስ፣ ክርስቶስ ኢየሱስ ወደዚህ ምድር እንዲወለድባት እግዚአብሔር የመረጣት፣ ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ የተባለች፣ በእውነት በክርስቶስ ኢየሱስ የታመነች የተወደደች እህት የሆነች፣ በእምነትም በኩል ከቀደሙት እናቶች መካከል ከነ ሳራ፣ ከነ ኤልሳቤጥ፣ ከነ ዲቦራ፣ ከነ ሐና በበለጠ መልኩ እንኳን ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለላት ኢየሱስ ክርስቶስን የምታምን ናት፣ ጌታን የምትከተል ናት። ሃሌሉያ። ከቃሉ ውጪ የሆነው በሙሉ ከክፉ የመጣ ነው። ይህን እንድታውቁት። ብዙ መጽሐፍት ተጽፎላቸው እንደ ሃይማኖት አንድ አካል ሆነው የሚነገሩ ብዙ የሚወሩ የሚሰበኩ ስብከቶች ውሸቶች ናቸው፣ የአጋንንት ትምህርቶች ናቸው። እሷ መንፈስ ቅዱስን የተቀበለች በአዲስ ቋንቋ የምትናገር፣ እውነት ነው የምነግራችሁ፣ በልሳን የምትናገር፣ እግዚአብሔርን በልዩ ልዩ የልሳን ጸጋዎች ተሰጥቷት የምታመሰግን የምታከብር፣ በጸሎት ከሐዋርያት ጋር ሆና ትተጋ የነበረች የተወደደች በክርስቶስ እህታችን ናት። የተወደደች እናትም ናት። ጌታ ይባረክ፣ ጌታ ይባረክ። ስለዚህ ቅዱሳንን ከኛ በፊት የነበሩትን ስናከብር ለነሱ በመጨፈር በመዘመር እና ለነሱ በመስገድ እነሱን አማልዱን በማለት አይደለም። እሱ መጽሐፍ ቅዱሳዊ አይደለም። የእምነት አባቶችና እናቶችን ፈለግ ስንከተል እነርሱ ክርስቶስ ኢየሱስን እንደተቀበሉትና እንዳመኑት እስከ መጨረሻው በመከራ ውስጥ ሁሉ ሆነው ጸንተው ኢየሱስን እንዳልካዱት የእምነታቸውን ፈለግ የምንከተለው እንደዚህ ነው። እኛም ጸንተን ኢየሱስን እስከ መጨረሻው በጸጋው ጉልበት መከተል። ሃሌሉያ! ኢየሱስ ብርሃን ነው። ኢየሱስ ጌታ ነው። ስለዚህ መንፈስ ቅዱስ እንደዚህ ይላል፣ እመኑ፣ እመኚ ይልሻል፣ እመኚ ይልሻል። ወደ ኢየሱስ መተሽ ካላመንሽ፣ ኢየሱስ አሁን በአባቱ ቀኝ አለ። ሰማይ ምድሩን ሁሉ የሞላ ጌታ ነው። ባለሽበት ሆነሽ ተንበርክከሽ ሊሆን ይችላል፣ ቁጭ ብለሽ ሊሆን ይችላል፣ ቆመሽ ሊሆን ይችላል። በልብሽ እግዚአብሔር እንዳሳሰበሽ ጌታዬ ኢየሱስ ሆይ ዕድሜ ልኬን በዓል ሳከብር ኖሬያለሁ። አሁን ግን በማስተዋል ቃልህን በመረዳት ለካ የመጣኸው በየዓመቱ ቤተ ክርስቲያን እየሄድኩ በዓል እንዳከብር ብቻ አይደለም፣ ለካ የመጣኸው ለእኔ ለዕለት ለዕለት የዘላለም ሕይወት ልትሆነኝ ነው። እኔ ጠፍቻለሁ፣ በኃጢአት ሞቻለሁ፣ ንስሐ ገባለሁ አሁን በፊትህ ይቅር በለኝ እግዚአብሔር ሆይ፣ እግዚአብሔር አብ ሆይ ይቅር በለኝ በድዬሃለሁ አንተን። እግዚአብሔር ወልድ ሆይ ይቅር በለኝ በድዬሃለሁ። እግዚአብሔር መንፈስ ቅዱስ ሆይ ይቅር በለኝ ኃጢአቴን በድዬሃለሁ። በዓለም ያለውን ዓለምንም ሰይጣንንም ጨለማንም ኃጢአትን ሁሉ ክጃለሁ አሁን። ነገር ግን የተባረከውን አዳኜን አንተን መሲሁን ኢየሱስ ክርስቶስን አንተን አመልክሃለሁ፣ እቀበልሃለሁ። አንተ ለካ የተወለድከው ለእኔ ነው። ነቢዩ ኢሳይያስ እንዳለ ሕፃን ተወለደልን ወንድ ልጅ ተሰጠን የተባለው ለእኛ ነው፣ ለሰው ዘሮች ነው። አምኜብሃለሁ፣ ተቀብዬሃለሁ። አንተ የተሰቀልከው ለእኔ ነው፣ ስለ ኃጢአቴ ነው የሞትከው። በእኔ መሰቀል ሲገባኝ፣ ነገር ግን የሰው ልጆች ራሳቸውን ማዳን ስለማይችሉ ከሰማይ የመጣ ፍጹም አምላክ ፍጹም ሰው መሆንህን አምናሃለሁ ጌታ ኢየሱስ። አንተ የሕይወቴ ጌታና የሕይወቴ አዳኝ ለመሆን ወደዚህ ምድር እንደመጣ አምናለሁ። እግዚአብሔርን እንዳየው ወደዚህ ምድር በሥጋ እንደተገለጥክ አምናለሁ። ልትቤዠኝ እንደመጣ አምናለሁ። በቀራንዮ ላይ ራቁትህን ሆነ የተሰቀልክ፣ ደምህን ያፈሰስክ፣ ክቡር የሆነው ሥጋ ስለ እኔ ነው የተቆረሰው። በእኔ ኃጢአት ምክንያት ነው ጀርባ በግርፋት የተተለተለው። ስለ እኔ ነው የእሾህ አክሊል እሾህ በጭንቅላት ውስጥ የተጠቀጠቀው፣ ደም በደም የሆንከው ስለ እኔ ነው። ጺምህን የተነጨኸው ስለ እኔ ነው። ስለ እኔ ነው የተሳለቁብህ፣ ስለ እኔ ነው የተፉብህ፣ ስለ እኔ ነው ስድብንና እርግማናቸውን ሁሉ የታገስከው። እኔን ስላፈቀርክ ነው። አምኜብሃለሁ፣ ተቀብዬሃለሁ። ከኃጢአቴ ነፃ አውጣኝ። በክቡር ደምህ እጠበኝ። ደምህ የፈሰሰው እኔን ከኃጢአት ለማንጻት ነው፣ ለማጽዳት ነው። በደምህ እጠበኝ፣ ይቅር በለኝ። ደሞ ወደ ሕይወቴ ግባ። ከዛሬ ጀምሮ ሕይወቴን ሰጥቼሃለሁ ላንተ። ንገስበት፣ ክበርበት፣ ጌታና መድኃኒት ሁነኝ። እውነተኛ መድኃኒት ካንተ ውጭ ሌላ ማንም የለም። አባቶቻችን እነ አብርሃም፣ እነ ጳውሎስ፣ እነ ይስሐቅ፣ እነ ዳዊት፣ እነ ሳሙኤል፣ እነ ጴጥሮስ፣ እነ ያዕቆብ የተከተሉት ያመኑት እነ ኖህ፣ እነ ሄኖክ አንተን ነው። እነ ድንግል ማርያም፣ እነ ዲቦራ፣ እነ ሃና፣ እነ ማርታ፣ እነ ማርያም፣ እነ ሰሎሜ፣ እነ ዮሐና፣ እነ ዩልያ የተከተሉት ያመኑት እነ ሳራ፣ እነ ርብቃ፣ እነ ራሄል አንተን ነው ጌታ ኢየሱስ ሆይ። ተስፋ ያደረጉት መሲህ ይቤዠናል፣ መጥቶ የሰው ልጆችን ነፃ ያወጣል ብለው ይጠባበቁት የነበረው ሌላ ፍጡር የሆነን ሰው አይደለም። ከመካከላቸው አብርሃምን አይደለም ተስፋ ያደረጉት፣ ጳውሎስን አይደለም፣ ጴጥሮስን አይደለም፣ ድንግል ማርያምን አይደለም፣ ወይም ከመላእክት አንዱን እነ ሚካኤልን፣ እነ ገብርኤልን፣ እነ ኪሩቤልን፣ እነ ሱራፌልን አይደለም። ፈጣሪ የሆንክ እግዚአብሔር አንተን ነው ተስፋ ያደረጉት። እውነተኛውን አምላክ አንተን ነው ተስፋ ያደረጉት። አንተ መጣህ ጌታ ሆይ፣ በዓል እያከበርኩ ብቻ፣ ነገር ግን ወደ አንተ መጥቼ ልቤን ሳልከፍትልህ በየዓመቱ ልቤን ዘግቼ በኃጢአት እየተርመጠመጥኩ ባለማመን እየኖርኩኝ ሃይማኖት አለኝ እላለሁ። ነገር ግን የሕይወቴ መሰረት የሆንከውን ፈጣሪን ትቼሃለሁ፣ ካንተ ኮብልያለሁ፣ ይቅር በለኝ። ሕይወቴን ሰጥቼሃለሁ፣ ንገስበት። ወደ ውስጤ ግባና ዳግመኛ እንድወለድ አድርገኝ፣ አዲስ ፍጥረት እንድሆን አድርገኝ። ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ እንደተናገርክ በሐዋርያት በኩል ደግሞ የሐዋርያት ሥራ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 ላይ እንደተናገርክ ለሰዎች የምስራቹን ስላንተ ከተናገሩ በኋላ ሰዎቹ ምን እናድርግ ሲሏቸው ወንድሞች ሆይ ንስሐ ግቡ አሏቸው። ኃጢአታችሁም እንዲሰረይ በጌታ በኢየሱስ ክርስቶስ ስም ተጠመቁ አሏቸው። ስለዚህ አሁን የማደርገው ጴጥሮስ ላይ መንፈስ ቅዱስ ሞልቶበት በተናገረው ወንጌል መሰረት ክርስቶስ ስለ ኃጢአቴ በእንጨት መስቀል ላይ እንደሞትክ አምኜ ተቀብዬሃለሁ። ስለ እኔ ነው የሞትከው፣ ተቀብዬሃለሁ። ሞትህን ተቀብያለሁ በእምነት። እግዚአብሔር አብ ከሙታን በሦስተኛው ቀን እንዳስነሳ አምኛለሁ፣ አውጃለሁም በአፌ በልቤም አምናለሁ። በጭንቅላቴ ማወቅ ብቻ ሳይሆን አሁን ግን አሁን ላይ የመዳን ቀን አሁን ነው እንደተባለ መዳን ያስፈልገኛል። ቃልህ እንደሚናገር ያዳነን በቅዱስ አጠራር የጠራን እግዚአብሔር ነው ተብሎ ተጽፏልና አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ የወደደው በእርሱ እንድናምን ነው። ሐዋርያው ዮሐንስ ደግሞ እንደጻፈው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በልጁ የሚያምን ሁሉ፣ በክርስቶስ ኢየሱስ የሚያምን ሁሉ፣ ኢየሱስ እርሱ ክርስቶስ ነው ብሎ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል፣ የሰውን ዘር እንዲሁ ወዷል፣ ሰማይ ምድሩን እንዲሁ ወዷል ተብሎ ተጽፏል። ስለዚህ እንዳምንበት ነው አንድያ ልጁን እግዚአብሔር አብ ከሰማይ ወደዚህ ምድር የላከልኝ። አምኜብሃለሁ መድኃኒቴ ኢየሱስ፣ አንተ መንገድ ነህ ብዬ አምኛለሁ እንደተናገርከው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ኢየሱስ ብቻ መንገድ ነው። እርሱ ኢየሱስ ክርስቶስ ሕይወት ነው። እርሱ ኢየሱስ ክርስቶስ እውነት ነው። አምኜብሃለሁ። ሕይወትህን ስለ እኔ የሰጠኸኝን አንተን ተቀብዬሃለሁ። አምኜብሃለሁ። ይቅር በለኝ፣ ራራልኝ፣ በሕይወቴ ላይ ንገስ። አንተ እውነተኛ አምላክና የዘላለም ሕይወት ነህና በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ እንደተጻፈው ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው። አዳምና ሔዋንን ልታድን ነው ወደዚህ ምድር የመጣኸው። ልትቤዠን ነው ወደዚህ ምድር የመጣኸው። ልታድነን ነው ወደዚህ ምድር የመጣኸው። እራርተህልን ነው ወደዚህ ምድር የመጣኸው። ልትቀድሰን ነው። በኃጢአት ሞተን ጠፍተን ወድቀን የነበርነውን ከፍ ልታደርገን ልትምረን ነው ወደዚህ ምድር የመጣኸው። ስለዚህ አምኜብሃለሁ፣ አሁን ተቀብዬሃለሁ። አንተ እውነተኛ አምላክ ነህ ብዬ በልቤ አምኛለሁ፣ በአፌም ደግሞ መሰክራለሁ። ኢየሱስ ክርስቶስ አንተ እግዚአብሔር ነህ ብዬ፣ አንተ እውነተኛው አምላክ ነህ ብዬ፣ አንተ ጌታ ነህ፣ የጌታዎች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ ነህ ብዬ ተቀብዬሃለሁ። ማንነትህን ነው የተቀበልኩት። አንተ አምላክ ነህ፣ አንተ አልፋና ኦሜጋ ነህ ብዬ ተቀብዬሃለሁ። የዘላለም አምላክ ሰማይ ምድሩን የፈጠርከው አንተ ነህ ብዬ አምኜ ተቀብዬሃለሁ። የእግዚአብሔር አብ ልጅ የሰው ልጅ የሆንከው አንተ ነህ። የእግዚአብሔርም ልጅ ነህ፣ የሰውም ልጅ ነህ። ክብር ይሁንልህ አንተ። ሕይወቴን ከዚህ በኋላ ሰጥቼሃለሁ። ክበርበት፣ ንገስበት፣ ተገለጥበት። የአባትን ፈቃድ በእኔ ሕይወት ላይ አድርግ። መንፈስ፣ ነፍስ፣ ስጋዬን፣ ሰውነቴን በሙሉ ሰጥቼሃለሁ። ክበርበት አንተ በዚህም ምድር ላይ ክበርበት፣ ለዘላለምም ንገስበት። አንተ ጌታዬ ነህ። ከዚህ ጀምሮ ሕይወቴን የምትመራው አንተ ነህ። ለእኔ አምላኳ አንተ ነህ። ለነፍሴ ቤዛዋ አንተ ነህ። ለመንፈሴ እረፍቷ አንተ ነህ። በደምህ ስላጠብከኝ አመሰግንሃለሁ ጌታ ኢየሱስ፣ አሜን። በዚህ ሰዓት ኢየሱስ በእናንተ ውስጥ ገብቷል ማለት ነው። ኢየሱስ ክርስቶስ በእናንተ ውስጥ እንደ ቃሉ ገባ ማለት አዲስ ፍጥረት ሆናችሁ ማለት ነው። ዳግመኛ ተወለዳችሁ ማለት ነው። ለሞተው መንፈሳችሁ ድሮ ጨለማ ነበርን አለ ወደ ክርስቶስ ከመምጣታችን በፊት ቅዱስ ጳውሎስ ሲናገር ድሮ ጨለማ ነበርን፣ አሁን ግን በጌታ ብርሃን ነን አለ። ስለዚህ ስንጸልይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ሁሉ ይቅር ብለናል። የበደሉንን ክፉ ያደረጉብንን ይቅር ብለናቸዋል። ለምን? እግዚአብሔር በክርስቶስ በነፃ ይቅር እንዳለን፣ ምሕረት የማይገባን ሆኖን ሳለ ነገር ግን ራርቶልን አፍቅሮን ይቅር እንዳለን ኃጢአታችንን እንደተወው እንደደመሰሰው በልጁ በኩል እኛም የበደሉንን ክፉ ያደረጉብንን ያሳዘኑንን ያስቀየሙንን ይቅር ብለናቸዋል። ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት፣ ኃይል፣ ክብር ያንተ ነውና ለዘላለሙ አሜን። ስለዚህ በጸሎት ጊዜ ወደ እግዚአብሔር የምንቀርበው ብቃታችን ከኛ የተነሳ ሳይሆን ከክርስቶስ ኢየሱስ የተነሳ ነው። በአምላካችን መንፈስ በጌታ በኢየሱስ ክርስቶስ ስም በክቡር ደሙም ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ተብሎ እኮ በቆሮንቶስ መልእክት ላይ ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ምሪት ጽፏል። ስለታጠብን እርሱ ስላጠበን ነው በደሙ፣ እሱ ስለቀደሰን ነው በስሙ፣ እሱ ስላነጻን ነው በመንፈስ ቅዱስና በስሙ። አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ብለን እንደ ፈቃዱ በእምነት የምንጸልየው እኮ ከእርሱ የተነሳ ነው። የአባቶቻችን አምላክ የአብርሃም የይስሐቅ የእስራኤል አምላክ የቅዱስ ሚካኤል የቅዱስ ገብርኤል የሰማይ የምድሩ ጌታ እግዚአብሔር በጌታ በኢየሱስ ስም ስሙ ይባረክ። በአንድያ ልጁ በኢየሱስ ስም ስሙ ይባረክ። የኢየሱስ አባት እግዚአብሔር አብ ስሙ ይክበር። ሃሌሉያ። በሥጋ የተገለጠው መሲህ ደግሞ ኢየሱስ ክርስቶስ ጌታችን ስሙ ይክበር። ረዳታችን አጽናኛችን የሆነው ከአብና ከወልድ ጋር አንድ አምላክ ብለን የምናመልከው መንፈስ ቅዱስ ስሙ ይክበር። ወንድሞቼ ሁለተኛው ሐሳብ መንፈስ ቅዱስ እመኑ ይላል። ይህንን መልእክት የምትሰሙም ምናልባት ከተወሰነ ዓመታት በኋላ የምትሰሙ ትኖራላችሁ። ከወራት በኋላ፣ ከሳምንታት በኋላ አሁን የምትሰሙ ትኖራላችሁ። በሰማችሁበት ቅጽበት ግን ለወንጌል ምላሽ ስጡ። ኢየሱስ እያንዳንዱን ሰው ፈልጎ ነው ወደዚህ ምድር የመጣው። ወደ እግዚአብሔር ተመልሰን የምንሄደው በኢየሱስ በኩል ነው። ኢየሱስ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ በሥጋ ወራቱ በዚህ ምድር ሲመላለስ ያስተማረውን የጻፉና የመዘገቡት በመንፈስ ቅዱስ እርዳታ ሐዋርያቶቹ ደቀ መዛሙርቱ እሱ ራሱ የመረጣቸው ናቸው። ይህንን የተናገሩት ኢየሱስ የተናገረውን መንገድ፣ እውነት፣ ሕይወት እኔ ነኝ አለ። በእኔ በኩል ካልሆነ በቀር ወደ እግዚአብሔር አብ ማንም የሚሄድ የለም አለ። አባቶቻችንና እናቶቻችን ቅዱሳኑ እነ ድንግል ማርያም በኢየሱስ አምነው ነው ወደ እግዚአብሔር የገቡት እንጂ የራሳቸው ጽድቅ ኖሯቸው አይደለም። ቅዱስ ጳውሎስ፣ ቅዱስ ጴጥሮስም ያዕቆብም ሲናገሩ እንደዚህ አሉ። በነቢያትም እነ ኢሳይያስ እነ ኤርሚያስም ጽድቃችን እንኳ በጎ ስራችን እንኳ በእግዚአብሔር ፊት ሲታይ እንደ መርገም ጨርቅ ሆነ አለ። ምንም የምንመካበት ነገር የለም አለ። የምንመካው ግን በትንቢተ ኤርሚያስ ምዕራፍ 23 ቁጥር 6 ላይ ወይም አዎ እዛ ላይ ምን ተብሎ ተጽፏል? በዚያ ዘመን አለ ኤርሚያስ በሐዲሱ ኪዳን በራእይ አይቶ ማለት ነው። በዚያ ዘመን እግዚአብሔር ጽድቃችን ተብሎ ይነገርለታል። ስሙ እግዚአብሔር ጽድቃችን፣ ሰው የሚመካው እግዚአብሔር ጽድቃችን እያለ ነው። እግዚአብሔር ጽድቃችን ብሎ ማመኑ ሰው በጎ ስራ አይሰራም ማለት ነው። አንዴ ከዳነ በኋላ በክርስቶስ ኢየሱስ አምኖ ሰው ከዳነ በኋላ የዘላለምን ሕይወት በክርስቶስ ኢየሱስ አምኖ ከተቀበለ በኋላ በጎ ስራ መስራት አቁም ማለት ነው አይደለም። በጎ ስራ የምንሰራው ለመጽደቅ አይደለም። የጸደቅነው በክርስቶስ ኢየሱስ አምነን ነው። ነገር ግን መሲሁ ኢየሱስ፣ መምህራችን ኢየሱስ፣ አምላካችን ኢየሱስ ክርስቶስ እንዳስተማረን ለተራቡት እንጀራን እንሰጣለን። አዎ የእግዚአብሔርን ቃል ለተራቡት የእግዚአብሔርን ቃል እንመግባለን። የእግዚአብሔርን ቃል ለተጠሙት ቃሉን እናጠጣለን። የሕይወት ውሃ የሆነው መንፈስ ቅዱስ ወደ ጌታ ወደ ኢየሱስ ኑ ይላል።
እንግዲህ በስጋም እንጀራ ለተራቡት እንጀራ እንመግባለን፣ ዳቦ እንመግባለን፣ ካለን እናካፍላለን። ልብስ ለሌላቸው ራቁታቸውን ለሚያድሩ እግዚአብሔር እንደሰጠን መጠን እናካፍላለን። ሁለት ልብስ ካለን አንዱን እንሰጣለን። ለምን አንድ ሰው ራቁቱን ይኖራል? እኔ ሁለት ልብስ እያለኝ፣ ሁለት ሱሪ፣ ሁለት ሸሚዝ እያለኝ ለምን አንዱን አልሰጠውም? ሃሌሉያ። የታሰሩትን፣ በዲያብሎስ የታሰሩትን በጌታ በኢየሱስ ክርስቶስ ስም ጸልየን ከጭንቀት ከእስራት ነፃ እንዲወጡ እናደርጋለን። ለተቀበሉት ሁሉ ክርስቶስን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ ስለተጻፈ የልጅነት ስልጣን ተሰጥቶናል። በስሙ የምንለምነውን ሁሉ እንዲያደርግልን ጌታ ቃል ገብቷል። አባቴ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ ብሏል። ደስታችሁም በዚህ ፍጹም ይሆናል አለ። ለምኑ ይሰጣችኋል አለ። ጠይቁ አንኳኩ ይከፈትላችኋል አለ። እሹ ታገኛላችሁ አለ። በማቴዎስ ወንጌል ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ ባስተማረው ትምህርት ውስጥ። ስለዚህ እግዚአብሔርን የምትፈሩና የምትፈልጉ መንፈስ ቅዱስ በዓል ማክበር ብቻ አይደለም ይላል። ማመን አለባችሁ እርሱ ብቻ መድኃኒት እንደሆነ፣ የዓለም መድኃኒትና የዓለም ቤዛ፣ ቤዛ ኩሎ ዓለም ዮም ተወልደ፣ የዓለም ቤዛ የሆነ፣ ለሰው ልጆች ሁሉ ተስፋ የሆነ፣ ለሰው ልጆች ሁሉ መድህን የሆነ ቤዛ ተወለደልን ብላችሁ ልታምኑ ለእኔ ነው፣ በግል ልናምነው ይገባል። ስሙ መድኃኔ ዓለም ነው። የዮሐንስ ወንጌል ምዕራፍ 4 ላይ የዓለም መድኃኒት ነው እርሱ። በአንደኛ ጴጥሮስ ምዕራፍ 5 ላይም እንደተጻፈ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተብሎ ስሙ ተቀምጧል። ሃሌሉያ። እንመካበታለን። የሚመካ ቢኖር በእግዚአብሔር ይመካ ተብሎ ተጽፏል። ምሕረትና ቸርነት ጽድቅም ፍርድም የሚያደርግ ፍትህም የሚያደርግ በምድር ላይ እግዚአብሔር መሆኑን ማመን ያስፈልጋል። ከእግዚአብሔር ዘንድ ጽድቃችን፣ ቅድስናችን፣ ቤዛነታችን፣ ሕይወታችን የሆነልን ክርስቶስ ኢየሱስ ነው። የምንመካው ከእግዚአብሔር ዘንድ ለእኛ በተሰጠን ለእኛ በተደረገው መሲህ በኩል ነው የምንመካው። ትምክህታችን የተሰቀለው ክርስቶስ ነው። ትምክህታችን ከሙታን የተነሳው ቤዛ ኢየሱስ ነው። የዓለም መድኃኒት ጌታ ኢየሱስ ብቻ ነው። ሌላ መድኃኒት የለም። ሌላ ቤዛ የለም። ሌላ አዳኝ የለም። ሌላ ብርሃን የለም። ሌላ መንገድም እውነትም የለም። ሌላ ጽድቅ የለም። እግዚአብሔር የሰጠን ሕይወት ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክ የዘላለም ሕይወት ነው። ወንጌል አባቶቻችን ሐዋርያቱ የሰበኩልን ያስተማሩልን በመጽሐፍ ቅዱስ እንዲጻፍ መንፈስ ቅዱስ ያደረገልን እውነት ኢየሱስ ክርስቶስ ጌታ፣ ኢየሱስ ክርስቶስ መንገድ፣ እውነት፣ ሕይወት መሆኑ፣ እርሱ ብቻ የእግዚአብሔር ልጅ ፍጹም አምላክ ፍጹም ሰው የሆነ እርሱ፣ ይህ ሕይወት የሚገኝበት ትምህርት ነው ከመጽሐፍ ቅዱስ አሁን የተነጋገርነው። ስለዚህ ዛሬ ጌታ ተስፋ አለ ብሎናል። ዛሬ ጌታ ደግሞ እመኑም ብሎናል። እማናምን ካለን ኦርቶዶክስ መሆን በራሱ አያድንም። ካቶሊክ መሆን በራሱ አያድንም። ጴንጤ መሆን በራሱ አያድንም፣ አያድንም። የሚያድነው ኢየሱስ እርሱ ክርስቶስ ነው። የእግዚአብሔር አብ ልጅ ነው። ከቅድስት ድንግል ማርያም ከሰው ዘር ከሆነች በስጋ የተወለደው መሲሁ ኢየሱስ እርሱ አዳኝ ነው። ሕይወታችሁን ለእርሱ ልትሰጡት ይገባል። በተሰቀለው በእርሱ ልታምኑ ይገባል። ከሙታን በተነሳው በእርሱ ልታምኑ ይገባል። አርጎ በአባቱ ቀኝ በተቀመጠው የነገስታት ንጉሥ ዳግመኛ በሕያዋንና በሙታን ላይ ሊፈርድ በቅርቡ ይመጣል። ይኸው ምልክቶችን እያየን ነው። ምድር እየተናወጠች ነው። ሕዝብ በሕዝብ ላይ ጦርነት እያስነሳ ነው። በብዙ ቦታ የምድር መናወጥ፣ ረሃቦች፣ በሽታዎች እያየን ነው። ምልክቶችን በላይ በሰማያት በምድርም እያየን ነው። የሰደድ እሳት እያየን ነው። ብዙ አይነት ነገሮች እያየን ነው። ጌታ ኢየሱስ እንደተናገረ በሎጥ ዘመን በኖህ ዘመን እንደነበረው ሰዎች አመፀኛ እየሆኑ ነው። ግብረ ሰዶምነት እየበዛ ነው። እናት አባት የማይከበርበት ዘመን እየበዛ ነው። ልጆች አመፀኛ እየሆኑ ነው። ወንድም ወንድሙን እየገደለው ነው።
አባትና ልጅ ውስጥ ጥል አለ። ፍቅር እየቀዘቀዘ ነው። ምን እያያችሁ ነው? ኢየሱስ በደጅ ነው፣ እየመጣ ነው። የእግዚአብሔር ልጅ ቅዱሱ ተመልሶ እየመጣ ነው። ንጹሑ ተመልሶ እየመጣ ነው። የአብርሃም የኖህ አምላክ ተመልሶ እየመጣ ነው። በጽድቅ ይፈርዳል። ማንንም አይፈራም። ኢየሱስ ማንንም አያፍርምም። በጽድቅና በቅንነት ይበይናል። የበረከት አምላክ የበረከት ምንጭ እየመጣ ነው ኢየሱስ። እውነትን እውነት እላለሁ፣ ውሸትን ውሸት እላለሁ። በሃይማኖት ተቋማት ውስጥ መታቀፍ አያድንም ብቻውን። እውነት ነው። ክርስቶስ ኢየሱስን ከሚያምኑት ጋር፣ በስሙ ከታመኑት ጋር፣ ንስሐ ከገቡት ጋር፣ ዳግመኛ ከተወለዱት ጋር እውነተኛ ኅብረት ማድረግ መልካም ነው። በእነዚህ አሁን በጠራኋቸው ተቋማት ውስጥ ሊኖሩ ይችላሉ፣ አሉም ደግሞ እውነተኛ ዳግመኛ የተወለዱ፣ ነገር ግን ሁሉም አይደሉም። ስለዚህ ጥሪ ያደረገ ነው ጌታ፣ እመኑ እያለ ነው መንፈስ ቅዱስ። ስለወደደንና ስለራራልን ክፍተትና ችግር እያየ ነው። ኢየሱስን ሳናምን ሃይማኖት አለን እንላለን። ሕይወታችን ኑሯችን ሲታይ ግን የአጋንንት ነው። እኛ አይደለን እንዴ ውሸታሞች? አይደለን እንዴ? በክርስትና ሃይማኖት ውስጥ በዓለም ውስጥ ከሚጠሩት መካከል ማን ናቸው? ኦርቶዶክስ ነው በዋናነት አይደለ? ከዛ ካቶሊክ ነው። ከዛ ደግሞ ፕሮቴስታንቱ ማህበረሰብ ነው። ነገር ግን ውሸታሞቹማ እኛ አይደለን ወይ? ሐሜተኞቹ እኛ አይደለን ወይ? ቂመኞቹ እኛ አይደለን ወይ? አመንዝራዎቹ እኛ አይደለን ወይ? ራሳችንን ቆልለን ጣዖት አምላኪዎቹ እኛ አይደለን ወይ? ስዕል ስለን ለስዕል የምንሰግድ እኛ አይደለን ወይ? ለእጆቻችን ስራ የምንንበረከክ እኛ አይደለን ወይ? ከእግዚአብሔር ይልቅ ፍጡራንን ከፍ ከፍ ያደረግን እኛ አይደለን ወይ? እርስ በርስ የተሰዳደብን እኛ አይደለን ወይ? ውሸታሞቹ አሳቾቹስ እኛ ሆነን አይደለን ወይ? ለክርስቶስ መች ተገዛንለት? ይህ ነው ወይ የሚገባው ጌታ ኢየሱስ? እውነተኛ አምላክነቱ በእኛ ሊገለጥ አልነበረ ወይ? ፍቅሩን ሊገልጥ፣ ትህትናውን ሊገልጥ፣ ደግነቱን ሊገልጥ፣ ይቅርታ የሚያደርግ አምላክ መሆኑን እኮ እህትሽን ይቅርታ እያደረግሽ ነው የምታሳያት፣ እየወደድሻት። ይቅርታ ካረግሽ በኋላ ደግሞ ፊቷን እንዳላይ እያልሽ አይደለም። በድላኛለች ግን ይቅር ብያታለሁ፣ ክርስቶስ ይቅር እንዳለኝ፣ እግዚአብሔር አብ ይቅር እንዳለኝ ይቅር ብዬሻለሁ። ዮሴፍ ወንድሞቹን ይቅር አለ። ክርስቶስ የሚሰቅሉትን ይቅር አለ። እስጢፋኖስ የሚወግሩትን ይቅር አለ። ይህንን ኃጢአት አትቁጠርባቸው አለ። የክርስቶስ ተማሪዎች ከሆንን፣ የክርስቶስ ተከታዮች ከሆንን፣ እግዚአብሔርን እናመልካለን የምንል ከሆንን፣ ለእርሱ ልንገዛ ለቃሉ ልንንቀጠቀጥ ጌታ ከሆነ ጌትነቱና የሚያስተምረንን ልንቀበል ልንኖርበት ይገባል። አመፀኞቹ እኛ አይደለን ወይ? ኦርቶዶክሶች ሆይ? አመፀኞቹ እኛ አይደለን ወይ? ካቶሊኮች ሆይ? አመፀኞቹ እኛ አይደለን ወይ? ወንጌልን እናምናለን የምንል ወንድሞችና እህቶች ሆይ እኛ አይደለን ወይ? መጀመሪያ እግዚአብሔርን አሁን ያሳዘን ነው። በንስሐ ወደሱ ልንመለስ አባ በድለንሃል ልንለው አይገባም ወይ? እንግዲህ በክርስቶስ አምነናል ካልን እኮ ሕይወታችን የኛ አይደለም። የተቤዠን በክቡር ደሙ የገዛን የእሱ ነው ሕይወታችን። አንደበታችን የክርስቶስ ነው፣ የራሳችን አይደለም። ሐሳባችን የክርስቶስ ነው፣ የኛ አይደለም። ብልቶቻችን የክርስቶስ ነው፣ የኛ አይደለም። ፈቃድ መሻቶቻችን ሁሉ ለእርሱ ሊገዙ ይገባል። ጌታ ሆይ ምን አደርግ ዘንድ ትሻለህ ልንል ይገባል። ዓይኖቹ የእሳት ነበልባል እኮ ናቸው። እናንተ ጌታችን ከሙታን የተነሳው የእግዚአብሔር ልጅ እኮ መለኮት ነው፣ ፍጹም አምላክ እኮ ነው። ለምንድን ነው የምናዋርደው? ለምንድን ነው የምናቀለው ጌታ ኢየሱስን? በስጋ ስለተገለጠ ቀለለብን እንዴ? ንስሐ እንግባ። ኢየሱስ እውነተኛ አምላክ ነው፣ እግዚአብሔር ነው፣ የሚፈራ አምላክ ነው። እግዚአብሔርን እንፍራ። እመኑ ይለናል መንፈስ ቅዱስ። እመኑ፣ እህቴ እመኚ፣ ኢየሱስን ለእኔ ነው ብለሽ ተቀበዩ፣ ለግልሽ ተቀበዩ። በማህበር ውስጥ ተሰውረሽ ዝም ብለሽ አጨብጫቢ ሆነሽ አትኑሪ። በሆነ የአማኞች ማህበር ውስጥ ተሰውረ ሳትድን፣ ወደ ክርስቶስ ብርሃን ሳትመጣ፣ ራስ ወደ ሆነው ወደ ተቤዠ መጥተህ ሳትንበረከክለት ስለ እኔ ነው የሞትከው አምኜብሃለሁ ብለህ በግልህ በክርስቶስ ዙፋን ፊት ልትገኝ ይገባሃል። በግልህ ነው የሚያውቅህ፣ በግልህ ነው የሞተልህ። እውነት ነው፣ ለዓለም ሁሉ ሞቷል። ለእያንዳንዱ ሰው ግን ለዓለም ሁሉ ሞቷል ስለተባለ ያ በምድር ላይ ያለ ሰው በሙሉ መንግሥተ ሰማይ አይገባም። የሞተልህን ቤዛህን ለእኔ ነው ብለህ በግል ልታምነው ልትቀበለው ይገባሃል እልሃለሁ። ይገባሻል እልሻለሁ። በግልሽ ቤዛሽን እውነተኛውን የወደደሽን ርኅሩህን ጌታ፣ ጻድቁን ጌታ፣ ፍቅር የሆነውን ጌታ ሊፈርድብሽ ሳይሆን ሊያድንሽ ነው ወደዚህ ምድር በስጋ ተገልጦ የነበረው፣ ሊቤዥሽ ነው። አሁንም አዳኝ ነው መሲሁ፣ የሚምር የሚራራ፣ የሚያፈቅርሽ የሚያፈቅርህ፣ የሚወድህ የሚወድሽ እየጠራሽ ያለ ነው መሲሁ። ነይ ወደ እኔ እረፍት እሰጥሻለሁ፣ ሸክምሽ የከበደ ና ወደ እኔ፣ ሸክምህ የከበደ እረፍት እሰጥሃለሁ፣ ና ወደ እኔ እረፍት እሰጥሃለሁ፣ ሰላምን እሰጥሃለሁ፣ ጸጋን አበዛልሃለሁ፣ አዳኝህ እኔ ነኝ፣ አምላክህ እኔ ነኝ እያለ እየተጣራ ያለህ ነው ኢየሱስ ክርስቶስ። ሶስተኛው እግዚአብሔር አብ በውስጤ ዛሬ ያስቀመጠው ነው ደግሞ አባ ይጣራል፣ አባ ይጣራል፣ አባ ይጣራል፣ አባ ይጣራል። ወንድሞቼና እህቶቼ አባ አባት ብለን የምንጣራው የጌታችንንና የመድኃኒታችንን የኢየሱስ ክርስቶስን ክቡር አባት እግዚአብሔር አብን ነው። በልጁ ላመንን ለሁላችን አባት የሆነንን ሰማይ ምድሩን የፈጠረውን እርሱን ነው። ይጣራል። ኑ ኑ እያለ ይጣራል። የእግዚአብሔር ፍቅር ልዩ ነው ወንድሞቼና እህቶቼ። እርሱ እንደወደደን ልንዋደድ ይገባናል። እርሱ አስቀድሞ ወዶናልና እኛም እንወደዋለን። የሰጠን ትእዛዝ ፍቅር ነው። በክርስቶስ የታመንን ወንድሞችና እህቶችን ብቻ ሳይሆን ጠላቶቻችንን እንኳ ልንወድ፣ ለሚያሳድዱን የእውነት ልንጸልይላቸው ይገባል። ወንድሞቼና እህቶቼ ምን እያደረግን ነው? በቤተ ክርስቲያን ውስጥ እጅግ የሚያሳዝን ነገር እያየሁና እየሰማሁ ነው። ወንድም ወንድሙን በቤተ ክርስቲያን ውስጥ ገብቶ በቅዱሳን ኅብረት መካከል ልጸልይ ነው እያለ ንቀላት፣ ንቀለው፣ በትናቸው የሚሉ ሰዎች እንዳሉ ታውቃላችሁ። እንዴት እንዴት የሚሰቀጥጥና እንዴት ዘግናኝ ነገር ነው። በተለያየ ጉዳይ ስላልተግባቡ ብቻ ተንበርክከው ሰው እስኪሰማቸው ድረስ ንቀላት፣ ንቀለው፣ እንዲህ አርገው፣ እንዲህ ይሁንባት እያሉ እርግማንን የሚያወሩ የበለዓም አይነት አማኞች አሉ። ኧረ እንፍራ፣ ኧረ እንንቀጥቀጥ፣ ኧረ ተዉ፣ እግዚአብሔር ይፈራል። ኧረ ተዉ እንመለስ። ኧረ እንዴት አድርጌ መለመንና መጮህ እንዳለብኝ አላቅም። ኧረ እግዚአብሔርን እንፍራ። አንዳንዱ እኮ እንደዚህ በይፋ ገልጦ ስለ ጮኸ ነው የተሰማው። ስንቶቻችንን በልባችን ወንድምና እህቶቻችንን የምንራገም? ኧረ እግዚአብሔርን እንፍራ። አዲስን ትእዛዝ እሰጣችኋለሁ ያለውን ንጹሑን ጌታችንን እናስብ። ይመጣል እኮ መምህራችን፣ ይመጣል ተመልሶ ንጉሳችን፣ ይፈርዳል እኮ። በክርስቶስ የፍርድ ወንበር ፊት እንቆማለን ተብሎ እኮ በሁለተኛ ቆሮንቶስ መጽሐፍ ተጽፏል። አማኞች እንኳ አይደለም ዓለም ላይ እያንዳንዱ አማኝ በክርስቶስ የፍርድ ወንበር ፊት ይቆማል በግሉ። ቅዱሳን መላእክት እኮ በዙሪያችሁ አሉ። የሚጽፉ የሚመዘግቡ መላእክት አሉ እኮ። እያንዳንዱን ሐሳባችሁን፣ በልባችሁ የምታስቡትን ጸሎታችሁን፣ ምስጋናችሁን፣ ለጌታ የምታደርጉትን ኑሮ አካሄዳችሁን በቤት፣ በስራ ቦታ፣ በትምህርት ቤት፣ በሰፈር ውስጥ ስትተኙ፣ every ቦታ ሻወር ቤት ግቡ፣ የሚመዘግቡ አሉ። በራእይ መጽሐፍ ምዕራፍ 21 ላይ መጽሐፍት ተገለጡ ይላል እኮ። ራእይ ምዕራፍ 20 እስከ ምዕራፍ 22 ስታነቡ እኮ የፍርድ ጊዜ አለ እኮ። መጽሐፍት ተገለጡ ይላል። ከበጉ ከሕይወት መጽሐፍ በተጨማሪ መጽሐፍት አሉ፣ ሌሎች መጽሐፍት። እያንዳንዱ ሰው እዚህ ምድር ያደረገው ነገር የሚመዘገብበት መጽሐፍትም ተገለጡ ይላል። በመጽሐፍትም እንደተጻፈ ሰዎች ፍርድ ተላለፈባቸው ይላል። በተጻፈው መሰረት ነው ፍርዱ። አረ ንስሐ እንግባ። ንስሐ ስንገባ በደላችን የተጻፈው በኢየሱስ ደም ይሻራል። ካልተመለስን፣ ንስሐ ካልገባ ግን ጽሑፉ ጸንቶ ይቆማል። በፍርድ ቀን ይገለጣሉ መጽሐፍቶቹ። ንስሐ ካገባን ተንሰቅስቀን አልቅሰን የበደልነውን ይቅር ብለን እግዚአብሔር ፊትም ተደፍተን ማረኝ ካላልን የተጻፈው ጸንቶ ይቆያል። የበጉ የሕይወት መጽሐፍ አለ በኢየሱስ ያመኑ። ሌላ ደግሞ መጽሐፍት አሉ ወንድሞችና እህቶች። ኧረ በእግዚአብሔር ፊት እንንቀጥቀጥ። ምን አይነት ዘመን ላይ ደርሰናል? የሚጠሏችሁን እንኳ ውደዱ፣ ስለሚያሳድዷችሁ ጸልዩ። እራራ፣ የሚያሳድደኝን ሰው እራራለት እባክህ፣ ስላላወቀ ነው። የሚወግራችሁን በድንጋይ፣ እስጢፋኖስ እኮ እየወገሩት ነው፣ የሚሰሩትን አያውቁምና አባቶ ይቅር በላቸው ያለው። የነገስታቱ ንጉሥ መምህራችን አዳኛችን ኢየሱስ እኮ በመስቀል ላይ ተቸንክሮ አባ አለ እኮ ቀና ብሎ በደም የረጠቡ አይኖቹን ደም ግባት አልባ የሆነውን ፊቱን ወደ ሰማይ አድርጎ አባ የሚሰሩትን አያውቁምና ይቅር በላቸው። ይቅርታ የለመነ እኮ ነው። እንዴት ነው ወንድሜ በደለኝ ብለሽ እርግማን? ማን ነው ይህን ጸሎት የሚሰማው? ከአጋንንት ጋር የተባበሩ አገልጋዮች ንስሐ ለምን አትገቡም? ምዕመናን ንስሐ እንግባ። አረ እንፍራ እግዚአብሔርን። ወዮ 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 ወዮ! አረ እንፍራ እግዚአብሔርን። እስትንፋሳችንን በእጁ የያዘውን እግዚአብሔርን እንፍራ። አረ እግዚአብሔርን እንፍራ። አረ የሚጮህበት ቢለቀስበት ወዮ የሚባልበት ዘመን ነው። በቤቱ ርኩሰት የበዛበት፣ አገልጋዮች እግዚአብሔርን የማይፈሩበት፣ ምዕመናን ቅድስና ንጽህና፣ አገልጋዮች ቅድስና ንጽህና፣ የእግዚአብሔር ክብር ጎሎናል። በእውነት ክርስቶስ ኢየሱስ የእግዚአብሔር ክብር ጎሎናል። አረ እንመለስ። አረ እግዚኦ እንበል፣ ይቅር በለን እግዚኦ፣ እግዚኦ ማረን ጌታ ሆይ። እግዚእየ ጌታዬ ማለት ነው በግዕዝ። እግዚኦ ጌታ ሆይ ማረን፣ እግዚኦ መሐረነ ክርስቶስ። በእውነት ከልባችን እያለቀስን በልባችን ወደ ጌታ ልንመለስ፣ አንደበታችንን ለክርስቶስ ልናስገዛ፣ ይቅር በለኝ አንደበቴ ላይ ጠባቂ አኑር እንደ ዳዊት ልንል ይገባል። ላማንበት፣ እህት ወንድሞቻችንን ለተራገምንበት፣ የሚጠሉንን መልሰን ለጠላንበት ንስሐ ያስፈልገናል። የእግዚአብሔርን ቃል ላልጠበቅነው ለእኛ ወዮልን ንስሐ ካልገባን። እግዚአብሔር ፍቅር ነው። እግዚአብሔር ንጹሕ ነው። ይህን ይታወቅ። እግዚአብሔር ቅዱስ ነው፣ በጽድቅ ይፈርዳል። በአመፅ አንመላለስ። አረ እግዚአብሔርን እንፍራ ወንድሞችና እህቶች። እግዚአብሔር ይጣራል። በምሰራበት ቦታ ስንቀሳቀስ ሰካራሞች ያሉበት፣ ምክንያቱም 22 አካባቢ ቺቺኒያ የሚባለው አካባቢ ነው ስራ የምሰራው ለጊዜውና አያለው። በጠዋት አካባቢ ወደ ቢሮ ስገባም ሌሊቱን ሰክረው፣ ሌሊቱን በተለያየ ኃጢአት ውስጥ አድረው፣ እሱም አልበቃ ብሏቸው እየጠጡ ምን እያሉ ቢራውንም ሲጋራውንም በቃ አየሩ በሙሉ ይከብዳል እዛ አካባቢ። የእግዚአብሔርን ፍቅር ግን አያለው። ሳልፍ በዛ ሰፈር በዛ በኩል ሳልፍ አያለው ምን ያህል እንደሚያፈቅራቸው፣ ምን ያህል እንደሚወዳቸው፣ እንደሚራራላቸው።
ምን ያህል እቅፍ ድግፍ ሊያደርጋቸው እንደሚፈልግ፣ ምን ያህል ከዛ ነፃ ሊያወጣቸው እንደሚፈልግ፣ ምን ያህል ሊወዳቸው ወደ ራሱ ልብ ሊያስጠጋቸው፣ ምን ያህል እንደሚራራና እንደሚያፈቅራቸው የእግዚአብሔርን ልብ በውስጤ በጣም ነው የሚንሰፈሰፈውን እግዚአብሔርን የሚያፈቅራቸውን እግዚአብሔርን በጣም እሰማዋለሁ። ሸክማቸው የከበደ ሁሉ ወደ እኔ ኑ ያለው። ወንድሞችና እህቶች ልንጸልይ ይገባል። በልዩ ልዩ ድካም ውስጥ፣ በልዩ ልዩ እስራት ውስጥ ላሉ፣ ገና በውጭ ላሉ፣ ዲያብሎስ እየተጫወተባቸው ላለው፣ ፈቃዳቸውን ተጠቅመው abuse እያደረጋቸው እያጎሳቆላቸው ወደ ሲኦል እየነዳቸው ስላለው ሕዝብ ልንጸልይ ልንደርስላቸው ይገባል። ደግሞም ኢየሱስ ክርስቶስን ልንነግራቸው ይገባል። ወንድሞቼና እህቶቼ ልንፈርድባቸው ሳይሆን ወንድሞቼና እህቶቼ ወንጌል የምስራች ነው። ኢየሱስ የታሰሩትን ይፈታል፣ እነዚህ ታስረዋል። ኢየሱስ የታመሙትን ይፈውሳል፣ ታመዋል። ኢየሱስ የሞቱትን ከሙታን ያስነሳል። በክርስቶስ የሌሉ እኮ ሙታን ናቸው ይላል መጽሐፍ ቅዱስ። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። የእግዚአብሔር ሕይወት ከሌለን እኮ ሙታን ነን። ልንጸልይላቸው፣ ልንፈርድባቸው ሳይሆን ልንራራላቸው፣ ልንደግፋቸው፣ ልብስ ላጡት ልብስ ልንሰጥ፣ ደግሞም የምስራቹን የኢየሱስ ክርስቶስን ፍቅር፣ የእግዚአብሔር አብን ፍቅርና ጸጋ ምሕረቱንም የእግዚአብሔርን አቅም ከዚህ ነገር ውስጥ ነፃ ሊያወጣ የሚችለውን ብቸኛውን ነፃ አውጪውን ኢየሱስን ልንነግራቸው፣ ለነፍሳቸው እረፍት የሆነውን፣ ለስጋቸው ብቻ አይደለም ለነፍሳቸው ራሱ እውነተኛ እረፍት፣ ለመንፈሳቸው ዳግመኛ መወለድ፣ ወደ እግዚአብሔር ብርሃን ከዚህ ጨለማ ወደ ብርሃኑ እንዲመጡ የሚያደርጋቸውን የእግዚአብሔርን በጎነትና ፍቅሩን ልንነግራቸው፣ ደግሞ ልንራራላቸው፣ ልናግዛቸው፣ በራባቸው ጊዜ ልንመግባቸው ይገባል። ወንድሞቼና እህቶቼ አባ ይጣራል፣ አባ ይጣራል። ምገለጥባችሁ ልሁን ልጆቼ፣ ወደ እኔ ኑ እኔም ልክበርባችሁ እያለ ነው። ልጄ በሙላት ይንገስባችሁ እያለ ነው። ለእነዚህም ልደርስ እፈልጋለሁ፣ እራራላቸዋለሁ፣ እወዳቸዋለሁ እያለ ነው። ላድናቸው፣ ወደ ራሴ ላቀርባቸው እፈልጋለሁ፣ እናፍቃለሁ፣ ናፍቀውኛል እነሱም እያለ ነው። የጠፉት ናፍቀውታል፣ በጨለማ ያሉት ናፍቀውታል እግዚአብሔር። ወንድሞቼና እህቶቼ፣ ወንድሜና እህቴ አንቺን ነው የሚጠቀመው፣ አንተን ነው የሚጠቀመው፣ እናንተን ነው የሚጠቀመው። ቅዱሳን በበጉ ደም የታጠባችሁ ንጹሐን። ለዛ ነው የእግዚአብሔር ጸሎት ወደ ጻድቃን ይላል። ጻድቃን ማን ናቸው? በኢየሱስ ክርስቶስ ያመኑ፣ እሱ ጽድቃቸው ሆኗል። የእግዚአብሔር ልጆች ስለተደረግን እግዚአብሔር ጻድቅ ይለናል። ጳውሎስ እኮ ገና ክርስቶስ ኢየሱስን ካመኑ ገና 2 ዓመት 1 ዓመት ለሆናቸው ክርስቲያኖች እኮ ነው ለነ ቆላስይስ፣ ለነ ፊልጵስዩስ ከተማ ላሉ፣ ቆሮንቶስ ከተማ ላሉ፣ ገላትያ ከተማ ላሉ፣ ጣሊያን ሮም ውስጥ ላሉ፣ ኤፌሶን ላሉ ሰዎች እኮ የጻፈው ገና እኮ ክርስቶስን ካመኑና ከተጠመቁ በስሙ ገና እኮ ዓመት 2 ዓመት 3 ዓመት የሆናቸው ገና በጌታ እኮ ገና ታዳጊ አማኝ ገና አዲስ ምዕመን ከጣዖት አምልኮ ፈጽሞ እግዚአብሔርን ከማያውቅ ማህበረሰብ የወጡ ናቸው እኮ። ለእነሱ ነው መልእክት የጻፈው። ግን ሲጽፍ በቆላስይስ ላላችሁ ቅዱሳን ይላል። አያችሁ፣ በፊልጵስዩስ ላላችሁ በክርስቶስ ለታመናችሁ ቅዱሳንና ምዕመናን ይላል። አያችሁ፣ ቅዱሳን የሚለው በክርስቶስ ያለው እምነታቸው፣ በበጉ ማመናቸው፣ ክርስቶስን አምነው መቀበላቸው ለዘላለም ሕይወታቸው ቅዱስ እንዳስባላቸው፣ እግዚአብሔር ዘንድ ቅድስና እንደተሰጣቸው፣ ንጽህና የተለዩ ስለመሆናቸው፣ እንደ ጻድቃን ስለመሆናቸው ሲመሰክር ነው መንፈስ ቅዱስ በጳውሎስ በኩል አልፎ። ክብር ለጌታችን ይሁን። ወንድሞቼና እህቶቼ እግዚአብሔርን ልንፈራ ወደ እግዚአብሔር ልንመለስ ይገባናል። ወንድሞቼና እህቶቼ ክርስቶስ ኢየሱስ በምድር ላይ ሰይፍን ላመጣ መጣው፣ ሰላምን ላመጣ የመጣው አይምሰላችሁ አለ። በሌላ ቦታ ደግሞ እኔ ሰላምን እሰጣለሁ ብሏል። ምን እያለ ነው? ልዩነትን እያደረገ ነው። ጨለማና ብርሃን መካከል መቀላቀል የሚባል ነገር የለም። በክርስቶስ ኢየሱስ ያሉ የብርሃን ውስጥ ነው ያሉት። ለብርሃኑ ጌታ ሊገዙለት ይገባል። ሰይፍ የምትለይ ሰይፍ፣ ጨለማውን ከብርሃን የምትለይ ድንበር አለ። የኢየሱስ ሰይፍ ድንበር ነው።
ወንድሞችና እህቶች፣ የተናገርኩት በሙሉ በታላቅ አክብሮት፣ በታላቅ ትህትና፣ እግዚአብሔርንም በመፍራት ነው የተናገርኩት። ማንንም ሰው እንትን ለማለት አይደለም። አንዱን ለመጥቀም ሌላውን ለመጉዳት በፍጹም አይደለም። ከእግዚአብሔር መንግሥት angle ብቻ ነው የተናገርኩት። እውነትን በፍቅር እናገራለሁ ብሏል ቅዱስ ጳውሎስ። ምናልባት የተናገርኩት እውነት ስናገር የፍቅር ድምፅ ሰምታችሁ ካልሆነ ንስሐ ይቅርታ ጠይቃችኋለሁ። ይቅርታ ጠይቃችኋለሁ። ወንድሞቼና እህቶቼ፣ የእምነታችን ሐዋርያና ሊቀ ካህናት የሆነውን ቤዛችንን ጌታችንን ኢየሱስ ክርስቶስን እየተመለከትን በእምነት እንንቀሳቀስ። ለክርስቶስ ሕይወታችንን እንስጠው። ከሱ ውጪ ማንም የለንም። መመኪያችን የእግዚአብሔር ልጅ የሆነው ከቅድስት ድንግል ማርያም ተወልዶ የነበረው በአባቱ ቀኝ ያለው አሁን የነገስታት ንጉሥ የሆነው ታላቁ ሊቀ ካህናት ደግሞ በቅርቡ ተመልሶ የሚመጣው ሙሽራ ኢየሱስ ነው። አይታፈርበት። ቃሉን እናሰላስል፣ ቃሉን እንመን፣ ወንጌልን እንመን፣ በፍቅሩ እንኑር። የቅዱሳን አምላክ የጸጋ ሁሉ ባለቤት ጌታችንና መድኃኒታችን ኢየሱስ ክርስቶስ ከሁላችሁም ጋር ይሁን። አባ ይጣራል። ጸጋና ሰላም ከሁላችሁ ጋር ይሁን። የኢየሱስ ደም በሁላችንም ላይ ይረጭ። ደሙ ይረጭ። አሁንም ሕያው ደሙ ይረጭ፣ ያንጻንም፣ ይጠበንም፣ ይፈውሰንም። ጌታችን ሆይ ክብርና ምስጋና ሁሉ ለተወደደው ስምህ ይሁን። አመሰግንሃለሁ ምናገረውን ስለሰጠኸኝ፣ ደግሞ ስለራራህልኝ። እማልጠቅም ባሪያ ነኝ። ማድረግ የሚገባኝን ምናልባት ያደረግኩኝ አንተ ሁሉን ታውቃለህና እማልጠቅም ባሪያ ነኝ። ምናልባት በዚህ በማይጠቅም ባሪያ በኩል አልፈ ባሪያ ልባል እንኳ ማይገባኝ ነኝ። ማድረግ የሚጠበቅብኝን ብቻ ያደረግኩኝ ነኝ። ማልጠቅም ባሪያ ነኝ። እንደ ምሕረትህ መጠን ስላስተላለፍከው መልእክት ጌታ ሆይ አመሰግንሃለሁ። ክብርና ምስጋና ሁሉ ለእግዚአብሔር አብ፣ ጌታ ኢየሱስ ለአንተም ለተወደደው ቅዱሱ መንፈስህ አንድ አምላክ ብለን ለምናምንህ ለአንተ ይሁን። አብ ወልድ መንፈስ ቅዱስ ቅዱስ እግዚአብሔር ሆይ፣ ጌታ ኢየሱስ ሆይ፣ ይሄ መልእክት ሲተላለፍ ለሚሰሙት ሁሉ በቅን ልብ በቅን አእምሮ እንዲሰሙ፣ መልእክቱ ከሚተላለፍበት ሐሳብና ዓላማ ውጪ ሊያጣምሙ የወጡ ክፉ መናፍስት ቢኖሩ በስምህ ስልጣን የተደመሰሱና ስራቸው የፈረሰ እንዲሆን እጸልያለሁ በፊትህ። ጸጋህና ምሕረትህ አንተን ከሚፈልጉ ሁሉ ጋር ይሁን። ጌታ ሆይ እንደ ምሕረትህ መጠን አስብ። በጨለማ ውስጥ ያሉትን የምንደርስበትን ጸጋና ብርሃንህን አብዛልን። በእኛ ሆነ የወደቁትን እንድናነሳ፣ የተራቡትን እንድንመግብ፣ እናት አባት የሞቱባቸውን ሕፃናትን እንድንጠይቃቸው፣ እንድንጎበኛቸው፣ እንድንደግፋቸው፣ ልጆች የሌሏቸውን ባልቴቶች፣ ባል የሞተባቸውን ባልቴቶች፣ ሚስት የሞቱባቸውን ደግሞ አባቶች የደከሙትን የምንደግፍበትን ጸጋና ኃይል ስጠን። አባት ሆይ፣ ልዑል ሆይ እባክህን የተራቡትን የምንመግብበት አቅም ስጠን። የተራቡትን የምንመግብበት፣ የታረዙትን የምናለብስበት፣ የታመሙትን የምንጠይቅበት፣ የምናጽናናበት፣ በሐዘን ውስጥ ላሉት መጽናናት አድርገን ጌታ ሆይ ቃልህን ይዘን እንድናጽናናቸው በመንፈስ ቅዱስ presence እንዲጽናኑ እንለምንሃለን። በጦርነት ውስጥ ያሉትን፣ በሽብር ውስጥ፣ በስቃይ ውስጥ ላሉት ሁሉ ከምሕረት በጎነትህን አፍስስላቸው።
ራራ ጌታ ሆይ። በሰደድ እሳት እያለቁ ስላሉት ሁሉ እንደ ምሕረት መጠን አባባ ይቅር በላቸው፣ እኛንም ይቅር በለን ጌታ ሆይ። ቤተ ክርስቲያን ትንቃ፣ በጥፋት ጎዳና ላሉት ሁሉ የምትደርስ ትሁን። ጌታ ሆይ ማረን፣ እባክህን ማረን። እንደ ምሕረት መጠን ራራልን፣ ፈውሰን እባክህ። ያንተን መገኘት እንፈልጋለን። ንጹሑን ውሃን እርጨን፣ በኃይል በመንፈስ ቅዱስ አጥምቀን። አሁንም ያላንተ ምንም ማድረግ አንችልም። የናዝሬቱ ኢየሱስ የእግዚአብሔር ቃል ሆይ፣ ፈጣሪያችን ሆይ ያላንተ ምንም ማድረግ አንችልም፣ እርዳን። በቤተ ክርስቲያን ውስጥ ፍቅር ይሁን ጌታ ሆይ። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ፍቅር ይኑር ጌታ ሆይ። ንጹሕ ቃል ነጥሮ ይውጣ ጌታ ሆይ። ሕዝቡ አንተን በማመን በደስታ በቃልህ የሚኖርበትን ጸጋና ኃይል ስጥ። ፍቅርህ ይገለጥ። የመስቀሉ ፍቅር በኦርቶዶክስ ተዋሕዶ ስላሉ ምእመናንህ ይገለጥ ጌታ ሆይ። በካቶሊክ ውስጥ ላሉ ጌታ ሆይ ፍቅርህ ይገለጥ፣ ይብራ። እውነተኛ አምላክ መሆንህን አምነው ከልዩ ልዩ ደባል ጣዖት አምልኮዎች ወጥተው ወደ አንተ እንዲመጡ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ደግሞም በወንጌል አማኞች ውስጥ ያንተ ፍቅር እንድታበራ፣ ምሕረትህ እንዲበዛ፣ ከዓለማዊነት፣ ከሰይጣናዊነት፣ ከክፉ አካሄድ፣ አንተን ከማያከብር ልምምዶች ወጥተው በንጽህና በፍቅር በትህትና ወንጌልህን ይዘው ወንጌልህን እያደረሱ እንዲኖሩ ጸጋ ይብዛላቸው። ለኦርቶዶክስም ለካቶሊክም ለወንጌል አማኞችም ለሌሎችም ስምህን ለሚጠሩ ኢየሱስ ክርስቶስ እኔ ለማላቃቸው አንተ ለምታውቃቸው የክርስቲያን ማህበሮች በኢየሱስ ክርስቶስ ስም እጸልያለሁ። ምሕረት እንዲበዛ፣ ከሐሰተኛ መምህራን የሚለዩበት የሚያስተውሉበት ጸጋ እንድታበዛላቸው፣ በፍቅር ሕዝቡን ወደ ራስህ እንድትስብ ጌታ ሆይ እለምንሃለሁ። እንደ ምሕረት መጠን ራራ፣ ለአገልጋዮችም ራራ አባባ፣ ለጳጳሳት፣ ለቆሞሳት፣ ለመነኮሳት፣ ለቀሳውስት፣ ለዲያቆናት፣ ለመሪ ጌታዎች፣ ለዘማሪዎች፣ ለሰበካ ጉባኤ ውስጥ ለተካተቱ በሙሉ ወደ ወንጌል ብርሃን መጥተው ድነው ደግሞ እንዲያበሩ ለምእመናኑ እለምናለሁ፣ ጸልያለሁ። ለቄሶች፣ ለአባቶች፣ ለእህቶች በካቶሊክ ውስጥ ላሉትም፣ ለሲስተሮች፣ ለአባዎች፣ ለቢሾፖች፣ ለካርዲናሎች በጌታ በኢየሱስ ስም እጸልያለሁ። ለኤጲስቆጶሳት፣ ለፓስተሮች፣ ለእረኞች፣ ለሐዋርያት፣ ለነቢያት፣ ለዲያቆናት፣ ለመዘምራን፣ ለወንጌል ሰባኪዎች፣ ለእረኞች በኢየሱስ ክርስቶስ ስም እጸልያለሁ። ለሚሽነሪዎች ወንጌልህን ለማድረስ ገጠር ለገጠር ለሚሄዱ ጌታ ሆይ ልዩ ልዩ ወደ እስልምና ሀገራት ውስጥ ላሉ ቡድሂስት፣ ወደ ዓለም ዙሪያ ሂንዱይዝም ወዳለበት ልዩ ልዩ ጣዖታት አጋንንት ወደሚመለኩባቸው ከተሞች ሄደው ወንጌልህን በፍቅር በትህትና በአንተ እየተመሩ ለሚያደርሱ ሁሉ ጸጋ እንድታበዛ እለምንሃለሁ። አቤቱ ለእኔም ለወንድሞቼም በኢየሱስ ክርስቶስ ስም ጸጋህና ምሕረት እንዲበዛ፣ ያንተ ኃይልህ እንዲበዛልን፣ እርዳታ እንዲበዛልን፣ ቅዱሳን መላእክቶች እንዲላኩልን፣ ተዋጊ መላእክቶች ደግሞ የሚያገለግሉ መላእክቶች ጌታ ሆይ በኢየሱስ ክርስቶስ ስም የሚያጽናኑ መላእክቶች ጌታ ሆይ የሚያጽናና መልአክ ታየው ተብሎ ላንተ እንኳን በሐዘን ጊዜ እንደተላከ በኢየሱስ ክርስቶስ ስም ጌታ ሆይ እለምንሃለሁ አባባ። ኦ ሃሌሉያ። ለወንድሞቼ ለእህቶቼ ጠባቂ መላእክት እንዲበዙ በኢየሱስ ክርስቶስ ስም፣ አገልጋይ መላእክት ደግሞ ጌታ ሆይ በኢየሱስ ክርስቶስ ስም እንዲበዙ ጌታ ሆይ ለሚጠብቁን መላእክት ለጠባቂ መላእክቶቻችን አቅምና ጸጋ እንዲጨመር በኢየሱስ ስም እለምንሃለሁ። ቤተ ክርስቲያን እንድትነቃ በኢየሱስ ስም እለምንሃለሁ። አሕዛብን እያነቃ ያለ አንተ ቤትህንም አንቃ፣ ትቀስቀስ ቤተ ክርስቲያን በጸሎት እንድትተጋ፣ በዓለምም ካለው እድፍ ልብሷን በደምህ በክቡር ደምህ አጥባ ለሙሽራ ለአንተ እንድትዘጋጅ ከአንተ ጋር ባላት ኅብረት ቃልህንም እየተመገበች ዘይቷን እንድትሞላ ቃልህን በማድረግ እንድትጠነክር የእግዚአብሔርን ዕቃ ጦሮች በሙሉ ቅዱሳን እንዲለብሱ የመዳንን ራስ ቁር፣ የጽድቅን ጥሩር፣ የእምነትን ጋሻ፣ የእውነትን መቀነት፣ የሰላምን ወንጌል ዝግጅት መጫማት፣ የእምነትን ጋሻ፣ የመንፈስን ሰይፍ እርሱም የእግዚአብሔርን ቃል በመንፈስም ምሪት መጸለይ፣ ተግቶ መጸለይ፣ ተግቶ ቃልህን ማንበብ፣ ቃልህን ማሰላሰል፣ በቃልህ መኖር፣ በቃልህ መመላለስ፣ ቃልህን ማድረግ እንዲሆን በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም በየገዳማቱ ስላሉ መነኮሳት፣ ቀሳውስት፣ አባቶች፣ እናቶች በኢየሱስ ስም እጸልያለሁ። አባቶች ጸጋ እንድትጨምርላቸው፣ ምሕረት እንዲበዛ፣ በክርስቶስ ያለው ብርሃን እውነት የበለጠ እየበራላቸው ወደ አንተ እንድታስጠጋቸው፣ ዳግመኛ መወለድ እንዲሆን በአንተ በማመን በጸሎት እንዲተጉ በኢየሱስ ስም አመሰግንሃለሁ፣ ጸልያለሁ። ጌታ ሆይ ስለተሰወሩ አባቶችና እናቶች ሁሉ ጸልያለሁ። በስጋ ዓይን በግልጽ ላይታዩ የሚችሉ ነገር ግን በአንተ ዘንድ በአንተ ፈቃድ ተሰውረው እየጸለዩ ስላሉ ወንድሞችና እህቶች በክርስቶስ የታመኑት ሁሉ ስለ እነሱ ሁሉ አመሰግንሃለሁ። በጌታ በኢየሱስ ስም በመንግስት ስላሉት ስለ ኪሩቤል፣ ስለ ሱራፌል፣ ስለ ቅዱሳን መላእክት፣ ስለ መላእክት አለቆች ሁሉ አመሰግንሃለሁ። ጌታ ሆይ ክብርና ምስጋና ለተባረከው ስም ይሁን። ክብር ለእግዚአብሔር አብ ይሁን። ክብር ለእግዚአብሔር ወልድ ይሁን። ክብር ለእግዚአብሔር መንፈስ ቅዱስ አንድ አምላክ አሃዱ አምላክ ይሁን። እግዚአብሔር ሆይ ተመስገን። የጌታችን የኢየሱስ ክርስቶስ ጸጋ እና ሰላም፣ የእግዚአብሔር የአባታችን ፍቅርና ርኅራሄ ምሕረትም፣ የመንፈስ ቅዱስ ሕልውና አብሮነት፣ ማጽናናት፣ ምሪት፣ እርዳታም ከሁላችንም ጋር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።